የዛሬው የመልመጃ ፖድካስት እንግዳችን የመጀመሪያና ሁለተኛ ደረጃ ትምህርቱን የተከታተለው ብዙ ሰው በማይገምተውና በማይጠብቀው መልኩ ነበር።
ለምን society ነው develop የምታደርጊው። ልክ ዩኒቨርሲቲ ስገባ አጣሁት ያንን society።
ከመቀሌ ዩኒቨርሲቲ ኢትዮጵያ ከምትመራባቸው የኢኮኖሚ መሰረቶች ዋናው ከሆነው የግብርና ዘርፍ ጀርባ የሚገኘውን የእንስሳት ሕክምናን አጥንቷል።
ይህን ይሳሳታል እንዲ፣ ኧረ ቀላል ጥያቄ ምን እንዲህ ምናምን እያልኩ ነው። እና ብቻ 100ን ሰራሁትና ለልጁ መንገድ ደበረኝ። ይሄ አሪፍ አይደለም ምናምን ማለት ግን እና even ግሩም ኤርሚያስን approach አደረግ ነው። ከ8 ዓመት በኋላ ለመጀመሪያ ጊዜ በፊልሙ ጉዳይ approach ያደረግ ነው እኛ ነን። ማንም approach አድርጎት አያውቅም በሙያ ደረጃ።
ሙያው ገና አልተሰራበትም የሚለው ይህ ሰው አሁን ላይ የሚሰራቸው ስራና ከተለያየ ሙያ የመጡ ሰዎች እንዲቀላቀሉበት እያደረገ ያለው ስራ ከተማ ውስጥ ሆኖ እንደሚሰራል ያስብላል። ያን ያህል እንደው አዲስ አበባ ውስጥ አዎ።
የከብት ሐኪም ይልሻል።
እኔ እኮ ላለማለት ነበር።
I'm proud of it። ከነበሩት 50ዎቹ ደግሞ ደስተኛ የተሻለ ደስተኛ የነበርኩት እኔ። አብዛኛው ይበሳጫ ጭራሽ እና ማን እንዴት ነው እንደዚህ አይነት ነገር ያስከብሩ ይገረማሉ።
ከየትኛውም ቦታና ሁኔታ ላይ ቢሆን ከባሻገር ያለውን ማሰብ ያስፈልጋል የሚለው ዶክተር ሰልሐዲን አሊ የዛሬው የመልመጃ ፖድካስት እንግዳችን ነው። እንደኔ ከእንስሳት እንግዲህ ከድመት ጀምሮ ውሻ ሰው በጣም ይቀርባል ብሎ ከሚያስባቸው እንግዲህ የቤት እንስሳት ናቸው አይደል? እነሱን እንኳን በጣም ከሚፈራ ሰው ጋራ ነው የተቀመጥከው። በጣም ሩቅ ከሆነ ሰው ጋራ ማለት ነው። እንደው እንደሌላው ሰው ቤቱ እንኳን ድመት ከማያሳድግ ሰው ጋር ማለት ነው። በጣም ሩቅ ነኝ።
በጣም ነው የምትፈሪው?
ውይ በጣም መፍራት ብቻ ሳይሆን አለመውደድ እኮ አይደለም፣ ግን ይሄ ሩቅ ነኝ ብቻ። አሁን በሬዎች ምናምን አሁን ከሩቅ እንዲህ አንድ ላይ ሲመጡ ሳይ ማለት ነው ከሚሸሹት መሀል፣ መኪና ውስጥ ሮጠው ሊገቡ ከሚችሉት መሀል
እናቀራርባቸዋለን። ችግር የለም።
ተስፋ አለኝ።
ምንም ችግር የለውም።
እንዴት ነበርክ ግን አንተም እንዲሁ ነበርክ ወይስ በፊትም ትወድ ነበር እንስሳት?
እንስሳት እወዳለሁ ማለት ድመት፣ በቃ ቤት ውስጥ ድመት በጣም እወዳለሁ። አባቴም ድመት ይወድ ነበረ። በጣም ብዙ ድመቶች ነበሩ። አንዴ ስትቀርቢ እንስሳቶችን especially የቤት እንስሳቶችን ጨምሮ እንዲሁም ራሱ በሬም ላም ስትቀርቢ ከሰው የማታገኛቸውን እሴቶችን ታገኛለሽ። ታማኝነት ምናምን የሚባሉ ነገሮች አሉ አይደለ? ምንም ከአንቺ ምንም ሳይጠብቁ አንቺ መውደድ ምናምን የመሳሰለ ነገሮችን ታገኛለሽ። ስለዚህ ያ እኮ የትም የማይገኝ ነገር ነው እና አንዴ እስከምትቀርቢ ነው። ከቀርበሽ በኋላ ግን በቃ ሌላ ምንም እንትን ማድረግ አትችይም።
አሁን እንዲገባኝ ያህል የምታስረዳኝ ነገር በጣም ብዙ ይሆናል ማለት ነው፣ ለእኔም ለመልመጃ አድማጮችም ማለት ነው። ሙያህን ወክለህ ስለመጣ ደግሞ ያው እንደዛ ነው። ደስ ብሎኛል ዶክተር ስለምናወራም ስለምንነጋገርም ማለት ነው። ከነሱ መሀል ግን መጀመር የምፈልግበት ብዙ ጊዜ ፊልም ላይ ብንመጣ አሁን ዳይሬክተር፣ ፕሮዲውሰር፣ ከዛ ካሜራማን እያለ እየቀጠለ እየቀጠለ ይሄዳል አይደል? እስቲ እንስሳት ሕክምና ላይ ስላለው ነገር ንገረኝ። የእንስሳት ሕክምና ዶክተር አለ ራሱን ችሎ፣ ከዛ በኋላ መርፌ የሚወጋ ለብቻ አለ፣ ፋርማሲ ውስጥ ደግሞ የሚሰራ ለብቻ አለ። እንደዚህ አይነት ደረጃዎችን እስኪ ያስረዳኝ።
በዋናነት የእንስሳት ሐኪም የሚባለው DVM ነው። Doctor of Veterinary Medicine ያጠና ነው። እና DVM የሚባሉት የ6 ዓመት ትምህርት ነው የሚፈጀው። አብዛኛው ከሰው ሐኪሞች ጋር ተመሳሳይ ነው። ይሄ routine ኑ ወይም የትምህርት classification ኖቹ ተመሳሳይ ናቸው። ከዛ ውጭ ደግሞ veterinary pharmacist የሚባል አለ። ያው ፋርማሲ ባለሙያዎች፣ veterinary laboratory technician ኖች አሉ። በእርግጥ እነዚህ veterinary pharmacy እና ላቦራቶሪ ሁለት ዩኒቨርሲቲ ወይ አንድ ዩኒቨርሲቲ ላይ ነው የሚሰጠው። እኔ እስከማውቀው ጎንደርና አዲስ አበባ ይሰጥ ነበረ እስከ ቅርብ ጊዜ ማለት ነው። Veterinary laboratory technician ደግሞ አዲስ አበባ ላይ ይሰጣል። በብዛትም አልተሰራበትም። ቢሰራበት ግን በጣም የሚያበላና ጥሩ ሙያ ነው። በጣም በጣም to the business ስላልተቀየረ ነው። Veterinary medicine ደግሞ እስከተወሰነ ጊዜ ድረስ አምስት ስድስት ዩኒቨርሲቲዎች ነበር የሚሰጡት። ከዛ አሁን በጣም ከፍ ብሏል። ወደ 14 አካባቢ I think እስከማውቀው 14 12 አካባቢ ይሰጣል። ከሌላው ለየት የሚያደርገው ነገር ምንድን ነው? ከህክምና ሙያ ውስጥ animal science፣ animal health የሚባል ደግሞ ሌላ በ veterinary science ውስጥ ያለ 3 ዓመት፣ 2 ዓመት፣ 4 ዓመት የሚወስዱት field ኦች አሉ። እነዚህ field ኦችም በተለይ veterinary medicine sector ኡ ትንሽ ስለሆነ ያለው ብዙ ቦታ ላይ መዳረስ አይችልም። ስለዚህ ገጠር ውስጥ ገብተው ክፍለ ሀገር ላይ በደንብ ገበሬው ይሄንን ሙያተኛ እንዲያገኝ የሚያደርግ field ኦች ደግሞ አሉ ከዛ ስር ያሉ ማለት ነው። እና አጠቃላይ በእነዚህ field ውስጥ የታጠረ ነው። ግን ይሄ veterinary science and medicine የሚባል አንድ category ነው። ልክ agriculture እንደሚባሉ፣ engineering እንደሚባሉ field ኦች እንዳሉ ሁሉ veterinary science and medicine የሚባል አንድ category አለ።
ራሱን ችሎ ትልቅ ማለት ነው።
ራሱን የቻለ በቃ። ስለዚህ ሲነሳ DVM፣ veterinary laboratory technician፣ pharmacist ምናምን እያለ ግን veterinary የሚል ከፊት ከፊት አለ። Veterinary ማለት ያው እንስሳትና እንስሳት ነክ ጉዳዮችን በሙሉ የሚያጠና ማለት ነው።
ይሄን ሁሉ ያወቅከው ያው አንተ ስለተማርከው field ኡ ላይ ስላለህ ነው። ልክ ግን እንደኔ ትንሽ ከርቀት ያለ ሰው፣ እንዲሁ በስም ብቻ የጠራው ሰው animal science ከሚለው ተጨማሪ ያሉትን ከስር ያሉትን field ኦች የማወቅ እድላችን አነስተኛ ነው፣ ሙያችንም ስላልሆነ ማለት ነው። ግን ዶክተር የት ነው የተወለደው? እዚሁ አዲስ አበባ ነበር?
አዎ፣ ትውልዴ አዲስ አበባ ልጅ ነኝ። ፈረንሳይ ለጋሲዮን የተወለድኩት፣ የፈረንሳይ ልጅ ነኝ።
የት ነው የተማርከው?
የተማርኩት ከአንደኛ ክፍል ከ nursery እስከ 12ኛ ክፍል ምስካየ ኅዙናን ነው የተማርኩት።
እዛችሁ ማለት ቅርብ ነበረ።
ቅርብ ነው። ምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት ነው። የቤተ ክርስቲያን ትምህርት ቤት ነው። ሞራል ተምሬ ነው የወጣሁት። ግዕዝ ተምሬ ነው የወጣሁት። በቃ ቤተክርስቲያን ውስጥ ያደግኩ ልጅ ነኝ ማለት ትችላለሽ።
አልጠበቅኩም ግን ከስምህ አንጻር የተለያየ።
አይደል? እንዳልኩሽ ይከብዳል። አሁን ስታየው ከዛ 3000 ነው፣ ክርስቲያን ትምህርት ቤት ነው፣ ገዳም ነው፣ ግን አንድ ሙስሊም ነው ያለው ወይ ሶስት ሙስሊሞች ነን ያለ ነው። እና feel አድርጌው አላውቅም። ለ12 ዓመታት ሙስሊም እንደዚህ አይነት እንትን ውስጥ feel አድርጌውም አላውቅም። Plus ደግሞ they are happy እኔ እዛ ውስጥ ሆኜ በመማሬ። እንደውም በደንብ እንዳቅ ነው የሚፈልጉት። ተረዳሽ? Approach የሚያደርጉበት መንገድ በደንብ ግዕዝ እንድማር ነው። እንዴ ልበልሽ፣ still ወንድም የሆኑ ጓደኞች ያሉ እስከ still የምናወራቸው ሰዎች አሉ። እዛ high school ላይ የማውቃቸው እንደ best friend፣ ከ best friend በላይ እንደ brother፣ እንደ ወንድማማቾች፣ እንደ እህት፣ ወንድምና እህት የምንታይ በጣም ብዙ ልጆች አሉ። እና feel አድርጌው አላውቅም በፍጹም ማለት ነው፣ በፍጹም። እና ያቺ society they never mention እኔ ሌላ ሃይማኖት ተከታይ ስለሆንኩኝ discourage ለማድረግ ወይም ደግሞ even በስብከት ጊዜም ራሱ inferior የሆነ እንትን ውስጥ የመናገር ራሱ አንድ ነገር የለም። ይሄ የምልሽ እኮ ለ14 ዓመት እኮ ነው።
በጣም ነው የገረመኝ ደግሞ ከመጀመሪያው ጀምሮ እስከ 12 እዛው ነው የጨረስከው።
ለ14 ዓመት። በቃ አሁን ለምሳሌ አባባ ምናምን ጠቂያቸው እሳቸው ናቸው ያስተማሩኝ። የኢትዮጵያ ቀን አቆጣጠርን ጭምር እንዴት እንደምናወጣ፣ አጽዋማት እንዴት እንደምናወጣ ማለት በጣም ብዙ ላውራሽ ይችላል። ያው የተማርኩት ነገር ስለሆነ እዛና በጣም ብዙ ስማር ደስ የሚል ነገር ነበር የነበረው። እና እኔ adapt ያደረኩት ያንን ነው። ያ ደግሞ society ውም ነው ወይ አካባቢው ወይም ደግሞ ያቺ ናት ማለት ነው። ቤተክርስቲያን ማለት ያቺ ናት ማለት ነው። ገባሽ? ሌላ ቦታ የሚወራው ምናምን ልቀበል አልችልም። እኔ በግሌ እንትና እንደዚህ ነው፣ እንደዚህ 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 ያደርጋሉ ብል ልቀበል አልችልም። ሌላውም መጥቶ ደግሞ እንደዛ ቢለኝ ልቀበል አልችልም። ምክንያቱም ያደግኩት እዚህ ቦታ ጋር ነው። ችግሩ የሚፈጠረው ምንድን ነው? ያ ብዙ ቦታዎች ላይ መኖር ነበረበት። ይሄ ምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት ውስጥ ያለው mentality የሌሎች ሃይማኖት ትምህርት ቤቶችም ጨምሮ ሁሉም ጋር መኖር አለበት mentality። ሁሉንም accept የማድረግ፣ ሁሉንም የመቅረጽ፣ ገባ? Society ነው የምቀርጨው፣ ሞራል ያለው society ነው የምቀርጨው፣ discipline society ነው የምቀርጨው፣ ታላላቆችን የሚያከብር society ነው የምቀርጨው፣ humble የሚሆን society ነው የምቀርጨው። ሲወጣ humble ነው የሚሆነው። ተረዳሽ? ያንን society የሚቀርጽ ስለሆነ ተማሪዎቹ በሙሉ በዚህ ነው መገራት ያለበት። እና እኔ አንድ ሞራል የሚባለውን፣ ግዕዝ የሚባለውን ትምህርት ሁሉም ትምህርት ቤት ሊማረው የሚገባል ብዬ የማስበው ሰው ነኝ። እንደዛ ነኝ። ተረዳሽ? አረበኛም ቢሆን ሁሉም ሊያውቅ ይገባል ነው። ገባሻ? ለምን society ነው develop የምታደርጊው። ልክ ዩኒቨርሲቲ ስገባ አጣሁት ያንን society። ተረዳሽኛ? ያ ማለት ምን ማለት ነው? ለምሳሌ ሙስሊሞቹ ለብቻ እዛ ጋ ይበላሉ፣ ክርስቲያኑ ለብቻ ይበላል ምናምን እንደዚህ ለብቻ ይበላል። እና ምግብ ይዤ ክርስቲያኖቹ ጋር ስሄድ ይደነግጣሉ። እዚህ ጋ ያሉት ምንድን ነው ምናምን አይነት አልለመዱም society ው ነው። ስለዚህ አሁን ምንድን ነው መሰለሽ፣ በጣም የተለያየ different የሆነ society አለ ማለት ነው። Accept የሚያደርግ አለ፣ ይሄ እዚህ ውስጥ ያደጋለ፣ እዛ ውስጥ ያላደጋለ። ስለዚህ ምንድን ነው እንደ ሀገር ማድረግ ያለብን ብዬ የማስበው፣ ይሄ ምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤትና ዙሪያው ላይ በቃ እዛ አካባቢ ላይ ያለውን mentality ወደ ተቀሩት አዲስ አበባ እንዲሄድ፣ ወደ ተቀሩት ክፍለ ሀገሮች እንዲሄድ፣ ዩኒቨርሲቲዎቹም እንደዚህ መሆን አለባቸው። ምስካየ ኅዙናን መምሰል አለባቸው።
ተረዳሽ?
ይሄ ስሜት እንዲሰማ ያደረገ ምን ያህል ጠንካራ ነገር ቢኖረው፣ ምን ያህል ደግሞ ምንም ያለ መገለል አለ አይደለ? ከዛ ሁላ የሌላ እምነት ተከታይ መሀል መገኘት ማለት ለየት ያለ ነገር ነው። ግን ይህን ያህል እንዳይሰማ ያደረገ በጣም ጠንካራ፣ በጣም ጥሩ ነገር ቢሆን ነው ማለት ነው።
ስወጣ ደግሞ አወቅኩት።
ስትወጣ አስተያየ
አየሁትና በጣም
አባይን ያላየ ሆነብህ እዛ ስትሄድ።
እዛ ሲሄድ ማለት ነው። እና በጣም ደስ ይላል።
10 natural መረጥክ ማለት ነው። በቃ የምትፈልገው natural ነበረ ነው ወይስ ከላይ ያለ ቤተሰብ ታላቆች ነበሩ ወደ natural የሚመሩ?
አይ፣ ወደ social የሚመሩ ነበር የነበረ። እና ማለት ጎበዝ ተማሪ ነኝ በሙሉ። ሳድግ highest grade ከሚያመጡት ልጆች መካከል ላይ ያው አባቴም በሕክምና ስራ ዘርፍ ውስጥ ነበር ይሰራ የነበረው እና medicine
እሳቸው medicine ያጠኑት?
እሳቸው radiographer ነበረ፣ rad technician ነው እና ሆስፒታል ላይ በጣም ታዋቂ ነው። 30 ዓመት የካቲት ሆስፒታል ነው፣ ብዙ ቦታዎች ሰርቷል። እና ይሄ
ማነው ስማቸው? ሙሉ ስማቸው?
አሊ ካሳ፣ አቶ አሊ ካሳ አላህ ይርሐመው። እና ብቻ ብዙ ተጽዕኖ አሳድሮብኛል እንዳነብ ምናምን ይገፋኛል። እና አባቴ በዛ institution ነበር የነበረው። እናቴም ትሰራ የነበረችው እንደዚህ ውጭ ጉዳይ ጸሐፊ ምናምን ነበር የነበረችው ውጭ ጉዳይ ሚኒስቴር ውስጥ። ከዛ ኤምባሲ ላይ ነበር የምትሰራው። በመንግስት ሰራተኛ family ውስጥ ነው ያደጉት።
Obviously ማጥናት ግዴታ ላይሆን አይችልም።
ማጥናት ማንበብ በቃ 2 ሰዓት ላይ ስትገቢ እንደዛ ነው። ማታ ላይ ወንድሜ ደግሞ ከፍተኛ ፍርድ ቤት አቃቤ ሕግ ነው አሁን ላይ፣ እሱ lawyer ነው፣ ህግን ያጠናው። ስለዚህ social ነው አለ። እና የምወደው ትምህርት history ነበር። ዘጠነኛ እና 10ኛ ክፍል ላይ በጣም target አድርጌ የምሰራው history ነበር። History በጣም ወዳለሁ። History በጣም ወዳለሁ እና ዘጠነኛ ክፍል ሆኜ እኔ 12ኛ ክፍል history ምናምን ጨርሻለሁ already። የሆነ history በቃ ሌላ እንትን ውስጥ ገብቻለሁ።
History በጣም እንትን ነው።
እና ግን actually መሆን የምፈልገው ደግሞ human doctor፣ ብቻ ዶክተር ነበር መሆኑ የምፈልገው እና ይሄኛውን ወሰንኩት። ያው ወደዚህኛው መጣሁኝ። ከዛ ወደ social እንትን ወደ natural ገባሁኝ።
Natural ገባ።
Natural ገባሁኝ። 4 ነበር የመጣሁት 10ኛ ክፍል፣ እዛ natural ገባሁኝ።
ቀለል አድርገህ ነው 4 ነበር ያመጣሁት። 4 ነበር ያመጣሁት የሚለው ላይ እኮ ጮክ ማለት ነበረ።
አይ፣ ቀለል አድርገሽ ብዙም እንትን አይደለም። ምን መሰለሽ፣
እንዴ በጣም እኮ ትልቅ ውጤት ማለት ጥጉ እሱ አይደል?
አይ፣ እኔ በግሌ የኢትዮጵያ የትምህርት ስርዓት ትክክለኛ የሰዎችን quality ይለካል ብዬ አላስብም።
የሽምደዳ ነው ብለህ ነው የምታስበው?
የሽምደዳ የዩኒቨርሲቲው ነው። የ high school ኡ ግን ሰዎች እንዴት እንደሚሰሩ ስለማያውቁ ነው። ተረዳሽ? ለምሳሌ human doctor ነበር መሆን የምፈልገው። 12 ላይ ውጤት የሆነ የ 12 ላይ እንትን የምትይው day ዎች ይበዙ የለ የምታከብሪው ምናምን ምናምን፣ ብቻ ውጤቴ human medicine ለማስገባት የሆኑ 20 ነጥብ 15 ነጥብ ቀረው። አንደኛ የመረጥኩት human medicine ነው። ሁለተኛ የመረጥኩት dental medicine ነው። ሶስተኛ የመረጥኩት veterinary medicine ነው። ከ medicine መውጣት አልፈለግኩም። ፊዚክስን አልፈለግኩትም ነበር፣ engineering እና ስለዚህ dental እና medicine መግባት አልቻልኩም። 15 ነጥብ ልዩነት ስለነበረው እንትን ገባሁኝ፣ veterinary medicine ደረሰኝ። ሀገር አንደኛ የመረጥኩት አዲስ አበባ ድረስ ተምሬ፣ አዲስ አበባ ተምሬ አዲስ አበባ መማር አልፈለግኩት።
ትንሽማ ወጣ ብዬ ሊዋል
ብዬ በቃ አንደኛ መቀሌ ያረኩት። አንደኛ መቀሌ ያረኩት። መቀሌ ደረሰኝ አንደኛ። በሰዓቱ በጣም ከአዲስ አበባ ቀጥሎ መቀሌ ጥሩ ዩኒቨርሲቲዎች ነበሩ። ከዛ ውስጥ መቀሌ ዩኒቨርሲቲ፣ brother ም እዛ ነው የተማረው። በቃ አንደኛ መቀሌ ሞላሁኝ። ከዛ አንደኛ መቀሌ ደረሰኝ። Actually ግን ምን መሰለሽ፣ እዚህ ጋር አንድ ነገር ልነግርሽ የፈለጉት የኢትዮጵያ ትምህርት ስርዓት ጋር ከፍተኛ ውጤት ማምጣት ይችላሉ ብዙ ተማሪዎች፣ በጣም ብዙ ተማሪዎች፣ ተረዳሽ? ከፍተኛ ውጤት ማምጣት ይችላሉ። አሁን ብዙ ተማሪ ያለፈው 3% 5% ይባላል። How they study ነው matter የሚያደርገው። How they study፣ አንድ step ወደፊት ማንበብ ነው the key። እሱን አላቅም ነበር እኔ እስከ 12ኛ ክፍል አላቅም። ባቅ ኖሮ ምናልባት 600 ቤት አመጣ ነበር በእርግጠኝነት የምነግርሽ። ግን አንድ step መቅደም፣ አንድ step መቅደም ማለት ምን ማለት መሰለሽ? የሆነ ጊዜ ሁለተኛ ዓመት ነው ምናምን ተማሪ ሆኜ፣ ሁለተኛ ዓመት ወይ ሶስተኛ ዓመት ተማሪ ሆኜ ታክሲ ውስጥ እየሄድኩኝ መቀሌ ማለት ነው፣ ከአጠገቤ አንድ የተፈተነ ልጅ ነበረ 12 ላይ እና ፈተና እየተፈተኑ ያው ወረቀት ይዘዋል። ከዛ "Okay፣ ማትሪክ exam ጀመራችሁ እንዲህ ምናምን አልኩት። "አዎ ጀመርን፣ exam ጀመርን" አለኝ። "እስቲ ልየው ምናምን፣ ምንድነው ባዮሎጂ ምናምን፣ እስቲ ስጠኝ ምናምን አልኩት እና ገልጬ ማየት ጀመርኩኝ ጥያቄው እና ወደ 100 ላይ እስክደርስ ድረስ እኔ ብዙ ጊዜ አልፈጀብኝም። ሁለተኛ እንዲህ ይህን ይሳሳታል እንዲህ ምናምን ዝም በሆዴ ማለት ነው። ይህን ይሳሳታል እንዲህ፣ ኧረ ቀላል ጥያቄ ምን እንዲህ ምናምን እያልኩ ነው። እና ብቻ 100ን ሰራሁትና ለልጁም መንገር ደበረኝ፣ ይሄ አሪፍ አይደለም ምናምን ማለት። ግን አሁን ተመልሼ እዛው 12 ላይ ገባሁኝ። Like እኔም እንደሱ ነኝ፣ ይሄን አላቅም። አሁን እንደ ቀላል ለመጠየቅ የምመልሳቸው መልሶች አላቅም። እና እንዴት አወቅኳቸው ስል ሁለተኛ ዓመት የተማርኳቸው ናቸው። ዩኒቨርሲቲ ላይ ሁለተኛ ዓመት ላቦራቶሪ የሰሯቸው ናቸው። Access ላቦራቶሪ access አግኝቼ የሰራኋቸው field ኦች ናቸው። ቅጥቅጥ ተደረገን ከሰዓት ላቦራቶሪ እየገቡ ምናምን move ፈተና እየተፈተንኩ ምናምን ያወቅኳቸው ናቸው። ከማይክሮስኮፕ እንደ ቀልድ በቃ የማገኝበት፣ ጧት ተነስቼ ማይክሮስኮፕ ጋር ነኝ፣ ከሰዓት ከስቼ እና እነዚህ material ኦቹ ምናምን እንደ ቀልድ የሚገኙበት situation ነው። ሁለተኛ ዓመት ላይ። አንደኛ ዓመት ላይ ያገኘኋቸው ነገሮች ናቸው። እንደ ቀልድ እስከ 100 በቃ ሰራሁት እንደ ቀልድ። እሱ ግን አያውቀውም፣ አያገኘውማ ያንን access። Class ገብቶ ተምሮ ምናምን ነው የሚወጣው። አይሽ አይደለ? ስለዚህ የእሱም ችግር አይደለም፣ እኔም በሱ ሰዓት እንደሱ አይነት ውጤት ስላመጣው ነው። ገባሽ አይደለ? ስለዚህ concept ኡ ምንድን ነው ማለት ነው? አንድ step ወደፊት ነው። ገባሽ? ሙሉ የ12ኛ ክፍል መስራት ከፈለግሽ ሙሉ ዩኒቨርሲቲን ትምህርት መስራት ነው።
አዎ፣ እሱን ለማድረግ ምን ያህሉ ተማሪ ይችላል ግን ሌላው ነገር ነው። ለምሳሌ አሁን የዛሬ 2 ዓመት የነበረህ፣ የዛሬ ከ2 ዓመት በፊት የነበረህ የሆነ ነገር የማወቅ ደረጃህና አሁን ላይ ያለው አይገናኝም። ይሄ ቤት ላይ ያለ ነገር ነው።
እንትን ነው፣ one of the problem ያየሁት ምንድን ነው መሰለሽ? የቤት ስራ ላይ ምናምን focus ያደርጋሉ። አይ high school ኦቹም ላይ ከታች ምናምን የቤት ስራውን አንደኛ ክፍል ውስጥ ይስሩት ተማሪዎች። የምሬን ነው የምልሽ። በቃ simple አይሁዱ አይሁዱ፣ that's not right።
ቤታቸው ይዘውት አይሄዱት።
ቤቱ ሄዶ የቀጣይ ዓመት የሆነ portion ያንብብ። እና ደግሞ ሁሉም ማለት ይቻላል አብዛኛው ሰው YouTube lecture ኦች አሉት በርዕሱ ዙሪያ። ለምሳሌ የባለቤቴ እህት አለች፣ ስድስተኛ ክፍል ናት እና ስለ ትምህርት አለች ስድስተኛ ክፍል ላይ የሆነ ስለ ሰባተኛ ክፍል ላይ ስለ መተንፈሻ አካላት ምናምን፣ ስለ digestive system፣ ምግብ መፍጨት ስርዓት ምናምን ነካ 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 አድርጎ ያልፋል። YouTube እንድታያረኳት YouTube lecture ኦች አሉ አይደለ? ያን ርዕስ እንትን ስትይ ራሱን ስትይ የስድስተኛ ክፍል grade 6 ብለሽ ስትገቢ ትምህርቶች ይመጣሉ። YouTube ላይ አኒሜሽን ትምህርቶች አሉ፣ ምኖች አሉ፣ በደንብ የሚያብራሩ ማለት ነው። እሱም በተቻለ መጠን በሰው አግዟት ወይም ራሷ ብቻውን ብታየውም normal ነው። 6፣ 5፣ 9፣ 8፣ 10 እንደዚህ ነው ማድረግ ያለባቸው። YouTube መማር፣ AK lecture የሚባሉ YouTube lecture ኦች አሉ። በተለይ ከ medicine ጋር በተገናኙ፣ ከፊዚክስ ጋር በተገናኙ። ፊዚክስ አንዳንድ ሰው አንብቦ ላይገባው ይችላል። YouTube ላይ ሄዶ ያጥና። ሁሉም high school ተማሪ፣ ተረዳሽኝ አይደለ? የቤት ስራውን ይተው፣ ተረዳሽኝ? 600 ያ ከሆነ ማለት ነው። በአንድ አይመጣም፣ ግን 9 እንደዛ ከሆነ፣ 10 እንደዛ ከሆነ፣ 11 እና 12 ላይ የሚችለው አይኖርም ልጁ። ተረዳሽኝ?
የተሻለ ነገር ይኖረዋል። አቅም
እንደዛ ያድርግ። ከዛ ምን ታደርግ ጥሩ ነው? የሆነ ነገር እየጠየኳት አንጀት ዝም ብዬ በቃ አለ አይደለ እንደዚህ እየወራን አንጀት በስንት ይከፈላል ስላት በዚህ በዚህ በዚህ፣ mucous membrane ኑ ላይ ነው፣ እንዴት ነው ትልቁ አንጀትና ትንሹ አንጀት ልዩነቱ ምንድን ነው፣ stomach በእንስሳት ስንት አፓርትመንት አለው ምናምን ብላ በጣም ዝርዝር አድርጋ ነገረች። ይሄ እንደዚህ ነው፣ ይሄ እንደዚህ ነው። ተረዳሽኝ? ከትንሹ አንጀት ትልቁ አንጀት purpose ኡ ምንድን ነው ስላት absorption ነው፣ ምን water። እና እሷ እንደዛ እያለች ነው፣ ያው አጥንታው ነው። እና ጸጥ አልኳት። ግን የመለሰችልኝ መልሶች የዩኒቨርሲቲ ትምህርት መልስ ነው።
የሆነ እውቀት ቀድማ ስላወቀች ነው።
እኔ ነኝ አልነገርኳትም። የዩኒቨርሲቲ ነው ብላ ትደነግጥ ትችላለች። ግን በቃ የሆነ አንድ ፈተና ሰርታለች ዩኒቨርሲቲ ላይ። እና Confidence ኡስ በ confidence ነው የምትመልስልሽ።
የሆነ ከፍ ያለ ነገር አለ።
She knows it። እንደዛ ነው መሆን የነበረበት። እንደዛ ነው መሆን የነበረበት። መንግስት ግን by the way ያደርግ ነበር እኮ፣ ታውቂያለሽ። አሁን 12ኛ ክፍል ላይ high grade ያመጡት በሁሉም ትምህርት ቤቶች ዩኒቨርሲቲ ላይ ገብተው ይማራሉ፣ ማጠናከሪያ ተብሎ። እነሱ አዎ፣ እንደዛ ያደረጉ ነበር በእኛ ጊዜ፣ ትዝ ይለኛል።
የነበረ ስርዓት ነው።
እና ያው እዛው ዩኒቨርሲቲ ገቡ ማለት ከላቦራቶሪ ጋር እንትን አረጉ ማለት ነው። ሁለት ካቴድራል ምናምን ትምህርት ቤቶች YouTube lecture ኦችን በ CD ይሰጧቸው ነበር። ያኔ እኛ 10 9 ምናምን ሆነን መስኬ ዙራን አይሰጥም ነበረ። ሌሎቹን ካቴ፣ ለዛ ነው ካቴ ተማሪዎች በጣም high result የሚያመጡት እንደ አዲስ አበባ። አሁንም ለምሳሌ high result ኢትዮ Parent School ምናምን የሚባሉ አሉ አይደለ? High result እንዴት ነው የሚያመጡት እኮ ነው መጠየቅ እኮ ነው። እነሱ እንዴት አመጡ? አሁንም አንድ step ስለሄዱ ነው እነሱ ከ national exam እንትኑ የ national exam ጋር ሲቀርቡ በጣም easy ነገር ነው ለእነሱ። ወይ አንድ step ወይ ሁለት step ከፍ ብለዋል። ደግሞ አንድ ተማሪ ነው እንዳትይ፣ ትምህርት ቤቱ እኮ ነው፣ ትምህርት ቤቱ በሙሉ ነው high result የሚያመጣው። ቀላሚኖ እንዴት ነው መቀሌ አሁን high result የመጣው እዛ ነው። High result መምጣቱ መሰለሽ እንዴ? አሁን ቀላሚኖ ትምህርት ቤት ከ550 በታች የሚያመጣ የለም። Naturally they're brilliant ምናምን የተለየ አእምሮ ምናምን ተሰጥቶ አይደለም። እንደ ዩኒቨርሲቲ ነው የሚማሩት፣ እንደ ዩኒቨርሲቲ።
ይሄ የ class ኡ ሽምደዳ ላይ አይደለም የሚያስተምሯቸው የሆነ
45 ደቂቃ የቤት ስራ ምናምን አይደለም እነሱ ጋር ያለው። One step ከፍ ብለው ምናምን even ደረጃውን በዩኒቨርሲቲ level ነው ያለው፣ ላቦራቶሪ ምኑ ምኑ ምኑ። ስለዚህ approach አላቸው። ማታ ላቦራቶሪ ይገባሉ፣ ይማራሉ። አንድ step ከፍ ተደርጎ ይማራሉ። ተረዳሽኝ አይደለ? So it's not easy for them. Brilliant ነው የምትይው 12ኛ ክፍል ላይ ሆኖ የዘጠነኛውን ክፍል ትምህርት ካልረሳ he's brilliant።
እሱን እንኳን እንረሳዋለን።
እኮ እሱን ነው የምልሽ፣ አዎ።
ብዙዎቻችን እንረሳለን።
እነሱ genius ነው የተለየ ሰው።
የሆነች እንትን እንዴ። ሌላው ቀርቶ እኮ አብዛኛው ተማሪ ምን ይላል? አሁን ዛሬ የምትፈተነው ፈተና 12 ሰዓት ከሆነ ወይ 10 ሰዓት ከሆነ ፈተና ጠዋት ላይ ሙሉ ቀን ትሸመድድና ከዛ ነገ ነው ቢባል አትሰራውም። በነጋታው ነው ቢባል ፈተናው አትሰራውም። በቃ
Conceptualize ነው። እንደዛ።
እንደዛ።
እሱ ደግሞ ስርዓቱን ገድ ጭራሽ ዩኒቨርሲቲ ላይ ገብተን ደግሞ analytical thinking ኣችንን ቀንሰው። ተረዳሽ?
አዎ፣ የአነባበብ ስርዓታችንም እንደዛ ስለሆነ ነው።
ለምን Follow የምናደርገው የሆነ ሰው ስለሆነ ነው።
ተማሪ ሲሆን።
በቃ እሱ ይቅርና ውጭ ህንዶቹን follow እናድርግ፣ ያኛውን ዩቲዩብ ላይ lecture ኦች አሉ አይደለ? እነሱን follow አድርግ። ከዛ በኋላ እኮ ዩኒቨርሲቲ ላይ ይህን understand አረኩኝ። 3.8 3.9 እንደቀልድ።
ቀደም ብሎ ማንበብ እየሄደ።
እንደ ቀልድ። እሱ ብቻ አይደለም። በጣም የጠቀመኝን ዩኒቨርሲቲ ላይ አንድ ነገር ልንገርሽ። Practical session የምንጀምረው ሶስተኛ ዓመት ላይ ነው። ወደ practical clinical ክሊኒክ ላይ ለመለማመድ የምንወጣው። እኔ ሁለተኛ ዓመት ጀመርኩት። ሁለተኛ ዓመት ላይ ክሊኒክ መሄድ ጀመርኩ። እጄን መርፌ ይዞ መውጋት ያስተማረኝ አሁን ዶክተር ሀበን ይባላል፣ አሜሪካ ነው ያለው። Surgeon ነው፣ የእንስሳት surgeon ነው እና he was genius። እሱ ራሱ ግን ከእሱ ማወቅ ያለብኝን እውቀት እዛ ጋር አወቅኩት። አራተኛና አምስተኛ ዓመት ላይ ማወቅ ያለብኝን ሁለተኛ ዓመት ላይ አወቅኩት። ሶስተኛ ዓመት ላይ ሳልባል እሄዳለሁ። Class አለ አደለ? ክሊኒክ class አለ። በ class ኡ እሄዳለሁ። ከዛ ደግሞ ከሰዓት እረፍት የምንሆንበት time አለ አደለ? ያኔ ጋውን አድርጌ እሄዳለሁ። ካለው ጋር እሰራለሁ። ከሰራተኛው ጋር አብሬ እሰራለሁ። ክፈለኝ አይደል ምን አይደል አስወጋኝ፣ እንደዚህ አድርግልኝ፣ እንደዚህ አድርግልኝ፣ customer ኡ እንዴት ላናገር፣ በቃ በራሴ መማረው ትምህርት አለ ሶስተኛ ዓመት ላይ። አራተኛ ዓመት ላይ clinical ኮርሶችን በጣም ሁሉንም AA ነው የማመጣው። Clinical exam፣ oral exam፣ አስተማሪዎች እንደዚህ ቁጭ ብሎ የሚፈትኑት exam ምናምን፣ በቃ እሱን AA ነው የማመጣው። ለምን? I have to know that። አራተኛ ዓመት ላይ በጣም clinical እንትኑን አሳለፍኩት። አሁን አራተኛ ሲሆን የስድስተኛ አይደለም የምሰራው ደግሞ። አምስተኛ ዓመት ስደርስ አራተኛ ዓመቶች እኔ dorm ናቸው፣ እኔ ነኝ ማስተምራቸው።
ትንሽ ቀድመህ እንትን ስላልከው ማለት ነው።
ምክንያቱም ክሊኒክ ከተባለ በቃ ሳላን ጠይቀው ነው የሚባለው።
መጀመሪያ የ human ዶክተሩ እንዳልደረሰ ስታቅ የተቀበልክባት moment ግን ማወቅ እፈልጋለሁ። የመጀመሪያ ምርጫ አለመከበሩ እንደው ቅር አሰኝቶም ከነበረ፣ የእንስሳት ሕክምና ደግሞ ይሰጠው የነበረው በአንድም በሌላም የሆኑ አመለካከቶች ይኖራሉ። ወይ አያበላም፣ ወይ ስራ የለውም፣ ወይ ደግሞ ያን ያህል እንደው አዲስ አበባ ውስጥ አው እኔ እኮ ላለማለት ነበር።
የከብት ሐኪም። የከብት ሐኪም ይሉሻል። I'm proud of it።
እሱን ነው የምልህ። ያው አሁን
በዛ ሰዓት feel ታረጊያለሽ።
አዎ፣ በዚህ ላይ ደግሞ አዲስ አበባ ተወልዶ እንዳደገ ሰው ከግብርናው ትንሽ ራቅ ያልክ ነህ።
ያደገ ልጅ፣
እንደው የከብት ሐኪም ልትሆን ነው መባሉም እንዳልከው ይመጣል። ያንን ነገር እንዴት ተቀበልከው? ቀላል አይሆንም፣ እርግጠኛ ነኝ።
አማራጭ አለመኖር ልበልሽ፣ ምንድን ነው መሰለህ፣ በሰዓቱ አማራጭ የለሽም። አንደኛ ነገር አማራጭ የለሽም። አለመድረሴ ምናምን ከፋኝ ምናምን። ግን ደግሞ የ father ጓደኛ አለ በጣም ሀብታም veterinary medicine እና father ነው እንደውም ሶስተኛ veterinary medicine ሙላ ያለኝ እና በጣም አሪፍ እንኳን ደስ አለ። እሱ ደስተኛ ነው።
አባትህ ማለት ነው። እሳቸው ደስተኛ ሆኑ።
እሱ ደስተኛ ነው። ሌላው ደግሞ እዛ አካባቢ ያሉ ጓደኞች ደግሞ በቃ mood የሚይዙት አሉ። Even ያላለፈውም ይቀልዳል።
እሱን እኮ ነው።
አዎ፣ በእኛ እና ከገባው በኋላ ልክ ሲሄድ ደግሞ ግቢውም ደግሞ ለመቀሌ የነበረው ግቢ ደግሞ ለብቻ ነው። ወደ ቀላሚ ነው የሚባል ዲያስፖራ የሚባል ሰፈር ነው። በእርግጥ በጣም 300 ተማሪዎች ነን ከአንደኛ እስከ ስድስተኛ ዓመት ያሉት በሙሉ። እና አንደኛ ዓመት የገባ ነው ራሱ 50 ነው፣ 50 60 ሙሉ batch ትንሽ ተማሪ 50 60። ከ50ው ደግሞ የተመረቅ ነው 14 ምናምን።
እና በቃ ያን situation ሳይ ምናምን ግን የአባቴም እንትን ስለነበረ እኔ ደስተኛ፣ ልክ እዛ ስደርስ ደግሞ ከነበሩት 50ዎቹ ደግሞ ደስተኛ የተሻለ ደስተኛ የነበርኩት እኔ ነኝ። አብዛኛው ይበሳጫል ጭራሽ። እና ማን እንዴት ነው እንደዚህ አይነት ነገር ያስከብሩ ይገረማሉ። እና እዛ ደግሞ ያለው ደግሞ approach አለ፣ ድንግጥ የምልበት approach አለ። ሳይንሱን እያወቅሽው ስትሄጂ ግን ያሉ opportunity ዎችን ስታይ ግን እና ማንም ያልነካው ሰው እና በጣም ብዙ መለወጥ የምችለው ነገር በአጭር ጊዜ ውስጥ እንዳለ ሳቅ በቃ ይሄ ትልቅ big opportunity ነበር ማለት ነው።
እሳቸውም በጣም ትልቅ አስተዋጽኦ ነው ያደረጉት። እንደ እውነቱ ቤትም ድጋፍ ባይኖር ኖሮ ያው ለሙያውም ቅርብ የሆኑ የተማሩም ስለነበሩ ነው።
በጣም አለ። አንዳንድ ሰው አጋጥሞሽ ያውቃል? ዩኒቨርሲቲ ላይ ገብቼ like በቃ ለመጨረስ እንደቀልድ በ C ና በ B ተመረኩኝ ሲል በጣም አዝናለሁ። አቃጠለ ጊዜው ማለት እኮ why ለምን ምርጥ አይሆንበትም? ገባ ሰራ አይደለ? በቃ ለምሳሌ አንቺ ፖድካስት እየሰራሽ ነው። ለምን ምርጥ ፖድካስት በቃ የሚከፈለውን ነገር ለምን አትከፊም? መስዋዕትነት ለምን አትሰጭም? ለምን 24 ሰዓት ጊዜሽን አትሰጭም? ምንም ጥበቃም ከሆንሽ እንደ ኢትዮጵያ እንደ አዲስ አበባ ብለሽ የምታወሪበት አይነት ለምን አትሆኝም? ምርጡ ምርጡ እንትን እኔ ነኝ እንድትይ። ለዛ ደግሞ ስራ ይፈልጋል። እና ያንን ለምን ስራ አትሰሪም? Acceptance እኮ ነው። ለምን በ B ና በ C ተመርቄ የሆነ ወረቀት ይዛለሁ? ያስ እኔን ይገልጻል? ያ እኔን ገለጸ ማለት እኮ shame ነው ለእኔ፣ ክብር አይደለም። እስከገባሁበት ድረስ የምከፍለው መስዋዕትነት ይለያል። Field ኡ ጠየቀም አልጠየቀም፣ ገባሽ አይደል? Field ኡ ጠየቀም አልጠየቀም፣ እስከገባሁበት ድረስ የዛ field ምርጥ እኔ ነኝ። Accept አደርገዋለሁ። በቃ ማምነው እንደዛ ነው። ስለዚህ የምሰራውም እንደዛ ነው። ተረዳሽኝ አይደለ? የእንስሳት ሐኪም ሲባል ጎን ለጎን ስሜ አብሮ ሊነሳ ይገባል። ዶክተር ሳላዲን ተብሎ ያንን ያሰብኩት አንደኛ ዓመት ሆኜ ነው። ፍላጎት ያለው ነገር ላይ ስትገቢ በጣም የመስራት እንትንሽ ይመጣል። ባይኖርም ግን መስራት አለብሽ፣ ይመጣል። እኔ ፍላጎት የነበረኝ እኮ normally talent ኤ art ነበር።
ጭራሽ ከዚህ ጋር የማይገናኝ።
በቃ ጭራሽ art። አሁን እስከዚህ የተማሩ አብሮ አደጎችን ብታይ ሳላሾ የሚባል ፕሮግራም ያኔ እነ ሰይፉ ሳይኖሩ በፊት ምናምን ሳላሾ የሚባል ፕሮግራም ነበረኝ ምናምን፣ ስነ ጽሁፍ፣ በጣም ስነ ጽሁፍ የራሴ ድርሰት ነበረኝ። በጣም ብዙ ግጥሞች ነበሩኝ። Artistic art ላይ ነው። እና ሁሉም የሚያውቀው፣ ሁሉም አብሮ አደጎቼ በሙሉ፣ ምስካየ ኅዙናን የነበረ ሰው በሙሉ፣ መምህሩ ምንም ሳይቀር ትልቅ አርቲስት እያፈራን ነው ብሎ የሚያስቡ ነበር የሚያስቡት። ገባሽ? የግጥም ሰው፣ የ theatrical ሰው እንደዛ ላለ።
ጭራሽ አንተ የማይገናኝ ነገር ውስጥ ታጥፈህ።
እኮ የሚገርም ነው። በ art የሚመጣን opportunity ግን ቅድሚያ የሚሰጠው እዛ ትምህርት ቤት ውስጥ ለእኔ ነበር። Because እዛው የትምህርት ቤቱ mini media ላይ ሰራ ነበረ። አቋቁም ያለው ራሱ በቃ theatrical art ላይ አይነት ሰው ነኝ። ፍላጎቴ እሱ ነበረ። ግን veterinary medicine ገባሁኝ።
Social አለመሆን ይሆን ያንን ነገር ያስቆመው? Natural መግባት ይሆን?
አዎ፣ natural ገባሁኝ። አላስቆም፣ natural ም ሁኜ ይሰራ ነበረ። ግን አሁን አልቀጠልኩትም። ለምን አልቀጠልኩትም አላውቅም። ወይ ተመልሼበት መጣ ይሆናል፣ ያው ውስጥሽ ፍላጎት ካለው፣ ወይ ደግሞ still አሁንም ትምህርቶችን እየሰጠሁበት በሙያዬ፣ ሙያሽ ራሱ theatrical art ይሆናል። ለምሳሌ ባለፈው የጋበሻቸው እነ ዶክተር ሰይፈ ምናምን attractive ናቸው ዩቲዩብ ላይ ስታያቸው ምናምን፣ ግን medicine ናቸው እና የሆነ እንትን አላቸው። እና I think እንደዚህ አይነት ሊሆን ይችላል። አላውቅም።
በራስህ በሙያ እንደውም ስለዚህ ካወራ ነገር አንድ ፊልም አለ በእንስሳት ሕክምና ላይ የተሰራ።
በሙያዬም ዘርፍ።
እንደውም ስለሱ ያለህ ምልከታ ለመጠየቅ አሁን ደስ እያለኝ ነው። ያው ትዝታ ፊልም ግሩም ኤርሚያስ ይተውንበታል፣ ሌሎችም እንደዚሁ ተዋናዮች አሉበት። በጣም እኔ በሙያ ከተሰሩ፣ በሙያ ደረጃ ከተሰሩ፣ የሆነን ሙያ ወክለው ከተሰሩ ፊልሞች መካከል ትዝታን የሚያክል እኔ እንጃ በጣም ቆይቷል ካየሁት፣ ግን በጣም perfect ትልቅ፣ ከዛ ደግሞ እውነተኛ ታሪክም ነው፣ የነበረ ታሪክ ነው፣ ሀቅ የነበረ ነገር ነው፣ ኢትዮጵያ ውስጥ የተደረገ ነገር ነው። ስለሱ ፊልም ያየህበትን አጋጣሚ ታስታውሰኛል?
በጣም።
የመጀመሪያ ዓመት ሆነ ነበር ያየኸው ወይስ እንዴት ነበር? ሳትገባ በፊት ነው?
ሳልገባ በፊት አይቼዋለሁ፣ ግን በሙያ አንጻር አላየሁትም። ያው የፍቅር ፊልም በሚለው ነው ያየሁት። ከገባም በኋላ ግን እስቲ በሙያችን ምን ተሰርቷል የሚል ማየት ጀመር። እንዳልኩሽ ሙያው መለወጥ ነበረበት፣ የሚያነቃቃ ሰው መኖር ነበረበት። እንደዚህ ደግሞ የሚፈልግ ሰው ደግሞ ይገናኛል። እና ሀሳቡን ከመጀመሪያ ሊጀምርልሽ፣ ልክ እንደዚህ አይነት ሰው ሲገናኝ ደግሞ እኔ ያለሁት መቀሌ ዩኒቨርሲቲ ነው። Page ከፍቼ ተማሪዎችን መሰብሰብ፣ አስተማሪዎችን መሰብሰብ ጀመሩ። ልክ እንደኛ ደግሞ እንደዚህ ሀሳብ ሙያውን የመቀየር ሀሳብ ያለው ልጅ ደግሞ ጅማ ላይ ደግሞ page ከፍቶ እየሰራ ነበረ። ዶክተር ይመስገን ይባላል። ጅማ ዩኒቨርሲቲ ላይ ተገናኘን። እሱ ጅማ፣ እኔ መቀሌ። ልክ እንደዚህ ደግሞ አዲስ አበባ ላይ ፍላጎት የነበራቸው ልጆች ደግሞ አገኘን አዲስ ዩኒቨርሲቲ ላይ። ሀሮሚያ ላይ የነበረው ልጅም አገኘን ሀረማያ ዩኒቨርሲቲ ላይ። ከዛ አዲስ ዩኒቨርሲቲ ላይ ተሰባሰብን እና ይህ ሙያ መለወጥ አለብን አለን። በሰዓቱ አሁን ደግሞ የአዲስ ዩኒቨርሲቲ ዲን የነበሩት ረዳት ፕሮፌሰር ሂካ፣ እሳቸው ደግሞ ተባበሩ፣ የኮሌጁ ዲን ማለት ነው። እና ተወያየን። እንደውም ፎቶ አለን አራታችን አምስታችን አብረን የተነሳ ነው የዛኔ ስንጀምር። ከዛ በሙያ ውስጥ motivate የሚያደርግ፣ ሙያውን አዲስ መንገድ የሚያሳይ፣ ሙያው ላይ ተጽዕኖ መፍጠር እንደምንችል የሚያሳይ፣ ተረዳሽ፣ discourage የሚያደርገውን ነገር encourage ወደ ማድረግ የሚቀይር፣ ሰዎች ከሆነ ጊዜ በኋላ 12ኛ ክፍል ላይ ምን መማር ትፈልጋለህ ሲባል የእንስሳት ሐኪም፣ አንደኛ የእንስሳት ሐኪም ነው የምፈልገው የሚል፣ ማንን አይተህ ሲባል እነ ዶክተር ሳላዲ፣ እነ ዶክተር ይመስገን አይቼ የሚልበት mentality እንዲፈጥር አስበን ነው። እኛ እንደገባ ነው መሆን የለበትም የሚል አስበን ጀመርን። በዛ ዙሪያ ስናይ በጣም ብዙ ሰዎችን አገኘን። በጣም ብዙ ስንዳክር እዛም እዚህም እዚህም ስንሄድ አንዱ ትዝታን ፊልም አገኘን። ትዝታ ፊልም የእንስሳት ሕክምና ባለሙያ ነው። ገጸ ባህሪው እውነተኛ ታሪክ ነው። ደራሲው ዳይሬክተሩ የአባቱን ታሪክ ነው፣ diary ውን ነው የሰራው። ከምንም በላይ ደግሞ ትወናውን የተወነው ደግሞ እነ ግሩም ኤርሚያስ ናቸው። እና even ግሩም ኤርሚያስን approach አደረግነው። ከ8 ዓመት በኋላ ለመጀመሪያ ጊዜ በፊልሙ ጉዳይ approach ያደረግነው እኛ ነን። ማንም approach አድርጎት አያውቅም በሙያ ደረጃ። የሙያ ፊልም ነው፣ ግን ከ8 ዓመት በኋላ እኛ ደወልንለት። ከዛ እሱም መጣ በትህትና አክብሮ። በጣም ብዙ discuss አደረግን። የነበረው situation፣ የተከፈለ መስዋዕትነት፣ በአገር ደረጃ አንድ ትልቅ በሽታን ገበሬውን ሲያስቸግር የነበረው፣ እንግዲህ ኢትዮጵያ ላይ 85% ገበሬው ነው አይደል? ገበሬ ነው። ይብዛም ይነስም አንድ በሬ ወይ ሁለት በሬ አለው። አብዛኛው አርብቶ አደር ነው። ይህን ሁላ እንስሳት ሲፈጅ የነበረ፣ እንዳልነበረው ኖሮት እንዳልነበረው ለልጆቹ ወተት ይሰጥ ከነበረች አንድ ላም፣ ያቺ ላም ከሞተች ነገ እነዛ ልጆች ወተት አያገኙ። ወተት ባለማግኘታቸው የሚደርሰው ነገር፣ ያ በሬ የሚያርስበት በሬ ነው። ገባሽ? በቀሎም ይሁን ስንዴ ምንም የሚትከልበት፣ ግን የሚያርሰው በትራክተር አይደለም፣ በበሬ ነው። በሬው ከሞተበት ነገ ከመሬቱ ጋር ጾም አድሮ ነው የሚሞተው። ስለዚህ ለረሃባችንም ምክንያት ነው። ለረሃባችንም ምክንያት የነበረ በሽታ የማጥፋት ዘመቻ ነው። ትውልድ የተቀባበለው ዘመቻ ነው በሙያ ደረጃ፣ ተረዳሽ? ያንን acknowledge የሚሰጥ ፊልም ነበር። Acknowledge የሚሰጥ ፊልም ነበር። የደስታ በሽታ የማጥፋት ዘመቻ ማለት ነው። እና ሲዳማ ድረስ እየሄዱ የሚሰሩበትን ለሙያ
መቼቱም እኮ በጣም ሩቅ ነው። 1965።
65 GP 65 የተባለ ዘመቻ ነው። እና ሙያውን acknowledge የሚያደርግበት ደግሞ ደስ ብሎት፣ እንዴ ደስ ብሎት ኬንያ ድረስ ሄዶ ተምሮ መርፌ መውጋትን፣ በቃ ያን ገበሬ ደስተኛ ማድረግን አይነት acknowledgement ያለው ነው። እና ያ ባለሙያ በዛ ሰዓት ያ አይነት mentality ነበረው። ከዛ ግሩም ደግሞ የሚገርም አድርጎ ነው የተጫወተው።
በጣም።
በሚገርም ሁኔታ ሁሉም ማለት ይቻላል በዛ ዘመን የነበሩትን ሙያተኞች ማግኘት ይቻላል። አንድ ላይ አንድ ፎቶ አለን እንደው በሰዓቱ የነበሩትን። እና the whole mentality ያቸው እንደዛ ነው። They're proud of it. Even በሰዓቱ ከነበሩት በደርግ ዘመነ መንግስት ምክትል ጠቅላይ ሚኒስትር ከነበሩት ዶክተር አለሙ አበበ፣ እሳቸውም የእንስሳት ሐኪም ናቸው እና የአዲስ አበባ ከንቲባም ነበሩ። እና lot of encouragement ነው proud እንዳያረጉት ሙያቸው ላይ። እና ምኑ ጋር ነው የተቋረጠው? በጣም ይገርመኛል። አሁን አሁን በጣም ደግሞ በጣም በሚገርም ሁኔታ ደግሞ አሁን ላይ እዚህ ሰዓት ላይ፣ እኛ ደረስንበት ሰዓት ላይ ደግሞ ጭራሽ አሁን የሚገቡት ተማሪዎች medicine፣ human medicine discourage የሚያደርጉበት ደረጃ ላይ ደረሱ። ኧረ medicine ም አልገባም ምናምን፣ ወጥቼ እንደዚህ ነው የምሆነው። ከዚህ በላይ ምን አለ የሚደብር ነገር? ማለት ምን ሆነ? እኔ ለራሴ ምን ሆኜ ነው እላለሁ። ምን ሆነን ነው? አይከብድም?
በጣም።
በጣም ይከብዳል። So what?
ውጭ ያሉትም የሚወራውን ነገር እኮ ስለምትሰማ ነው። መጀመሪያ field ኡ ላይ ልትገባ ስትል አካባቢ ላይ ያለውን ነገ ምንድነው የሚጠብቀኝ የሚለውን ታየለህ። የሚታየው ነገር ትንሽ ሲሆን
ስህተቱ ያለው የት ጋር መሰለሽ? የተቋረጠው problem ኡ የቱ ጋር መሰለሽ? ለምሳሌ በእኛ ሙያ example ልስጥሽ። የሆነ time ላይ በጣም በሙያቸው የሚኮሩ ሰዎች ነበሩ። እነ ዶክተር ሰለሞን ኃይለማርያም፣ እነ ዶክተር አለሙ አበበ።
አሁን የጠቀስኩላቸው እነ ዶክተር ሽመልስ በሀገር ደረጃ ትልልቅ ስራዎችን የሰሩ፣ AU ላይ ስንት ስራ የሰሩ፣ ተረዳሽኝ? ኢትዮጵያ በእንስሳት ሕክምናው ክብር እንድታገኝ ያደረጉ በጣም ብዙ ትልልቅ ሙያተኞች አሉ field ኡ ላይ እና ስለ ሙያቸው ደግሞ proud ሆነው የሚናገሩ። ያ ትውልድ እንዳልሽው ከ1965 እስከ 80 ምናምን ቤት ውስጥ ያለ ነው ያ ትውልድ። ከዛ discourage እያደረገ መጣ። 90 ቤቶቹም በጣም እነ ዶክተር በሪሁን አይነትን አፍርቷል። ከዛ ግን ምንድን ነው፣ ከዛ በኋላ የሚወጣው ሙያተኛ ግን discourage እየሆነ መጣ። ግብርናውን ላይ ያለው ከደሞዙም አንጻር ወይም ደሞዙም ብቻ ብቻ መማር አልቻለም ከነዛኞቹ ትውልድ። ስለዚህ discourage discourage እያለ መጣ። እነዛኞቹ ትውልድ ደግሞ ማንም አያውቃቸውም፣ ማንም አያውቃቸውም። አሁን የጠቀስኳቸውን ሐኪሞች አንቺ ሙያ ውስጥ ስለሌለሽ ነው። ሙያ ውስጥ ያለ ሰው አያውቃቸውም። የኢትዮጵያ ምክትል ጠቅላይ ሚኒስትር የእንስሳት ሐኪም እንደነበሩ ማንም አያውቅም በደርግ ጊዜ።
ሩቅ ነን በጣም ከእነዚህ አይነት
በቃ እነዛን ሙያተኞች። ስለዚህ የእነዛን ሙያተኞች knowledge፣ ሀሳብ፣ እውቀት፣ ስራ፣ ተግባር፣ የደረሱበት ደረጃ እንዴት ደረሱ የሚለውን በእንደዚህ አይነት ፖድካስቶች፣ ተረዳሽ፣ በሚዲያዎች፣ በፌስቡክ እዚህ ትውልድ ላይ መድረስ ነበረበት፣ መድረስ አለበት። የዛኔ እንዴ እንትና እኮ አያዋጣም ሲል እንዴ እንትና አለ አይደል እንዴ ይላል። እንትና እኮ አይሆንም ሲል እንዴ እንትና አለ አይደል እንዴ ይላል። አይሽ አይደለ? አንድ ያን ሰው ብቻ አይደለም example የሚያደርገው፣ እንዴ እንደሱ ነው መሆኑ ይልሻል አይደለ? ኳስ ተጫዋች መሆን እኮ ድሮ አይፈለግም ነበር፣ አሁን ይፈለጋል ስለምናየው ማለት ነው። ገባሻ? የሚታይበት መድረክ መፍጠር ፖድካስት ነው። አንድ እንዳልሽው ወይ ፖድካስቶች ወይ ዩቲዩቦች ወይ ብቻ እንደዛ ነገር እነዛን ሰዎች አፈላልጎ ማግኘትም ደግሞ እዛ ሙያ ላይ ያሉ ሰዎች የሆኑ ሰዎች መስራት አለባቸው። Actually የሙያ ማህበር ነበረ ይሰራ ተብሎ የሚጠበቅ።
ከዛ በኋላ ካገኛችሁት በኋላ ሌሎቹ እንቅስቃሴዎች ተጀመሩ ሌላ በዚሁ ሙያ ላይ እንደዚሁ ለመስራት?
አዎ፣ በጣም ለመጀመሪያ ጊዜም እውቅና ሰጠ ነው ለግሩም ኤርሚያስ፣ የሙያችንም አምባሳደር ሆነ። ከዛ በኋላ አዲስ ዩኒቨርሲቲም እንስሳት ሕክምናና ግብርና ኮሌጅ acknowledgement ሰጠው ለእሱም ለፊልሙ። ቦታው ድረስ ቢሾፍቱ ሄዶ ጋብዘውን እዛ ቦታ ላይ acknowledge ሰጠ ነው። በሰዓቱ የነበሩ ሰዎችም acknowledge ሰጡት። የእንስሳት ሐኪሞች ማህበሩም acknowledge ሰጠው። ግን ከ8 ዓመቱ በኋላ ድጋሚ acknowledge አደረግነው በጣም። እና ምልልሽ ፈልጌ ነው፣ እንደ በኛ ሙያ ብቻም አይደለም፣ በሌሎቹ ሙያም እኮ እንደዚህ አለ። በሌሎቹ ሙያም እንደዚህ መሰራትም ያለበት ይመስለኛል። በዚህ አጋጣሚ መናገር ካለብንም እንደዚህ አሉ። Agriculture ላይ ለምሳሌ የባዮሎጂ ላይ በቅርቡ ያረፉት ፕሮፌሰር በየነ ጴጥሮስ መጽሐፋችን ላይ ሁላ ድሮ ባዮሎጂ መጽሐፍ ላይ ምናምን ነበሩ አይደለ? Their improvement, their struggle በፊልም መልክ መምጣት አለበት። አለም ፀሐይ እንደዚሁ በኬሚስትሪ በፊዚክስ ዘርፍ ሀገራችን ላይ ለምሳሌ ዶክተር አክሊሉ ለማ ብራዚሊያን መድኃኒት ያገኙበት ፊልማችን እኮ እሱ ነው መሆን ያለበት። የእሳቸውን biography፣ dedication፣ ከየት ተነስተው የት እንደደረሱ፣ እንዴት ሀገራችንን ለማኩራት፣ ፕሮፌሰር ገቢሳ እጀታ በ agriculture ዘርፍ እነሱ እሳቸው በአለም ደረጃ ከኖቤል በታች ያለውን ሽልማት እኮ ወስደዋል በአለም ደረጃ አይደለ? የእሳቸውን struggle፣ ለአፍሪካ የሰሩትን ስራ በፊልም መልክ የኛ አርቲስቶች ማምጣት አለባቸው። ከዛ እንደሳቸው agriculture ማጥናት የሚፈልግ የሚንቅን አይደለም።
የሚፈልግ
Agriculture field አንደኛ መርጦ የሚገባ ጀግና እናገኛለን።
ከላይ ያለው የሆነ ነገር ሊያደርግ ይገባል። በጣም ትክክል። ወደ ዩኒቨርሲቲው ልመልስህና አንተ ሁለተኛ ዓመት ላይ እያለ እንደውም ከፍ እያደረግ ከአራተኛ ዓመት ላይ የሚፈልጉትን ነገር ምንድን ነው የሚለውን እያየህ ነበር የመጣኸው። ከዛ በኋላስ እንዴት ሆነ የትምህርቱ ነገር? ለምሳሌ theory ውን መማር አለ። Theory ውና practice ኡን እንዴት ነበር እያስኬድኩ የነበረው? አሁን ብዙ ጊዜ field ኦች ላይ የሚነሳ ነገር አለ፣ theory ውና practice ኡ ተውት አይገናኝም የሚል ማለት ነው። Theory ውና ስራውም አይገናኝም የሚልም አለ። አንተ ከ practice ኡ ጋር ግን እንዴት እያስኬድከው ሄድክ? በየአካባቢው ትዞራለህ ነው ወይስ እንዴት ነበር የምታደርገው?
አዎ፣ ማለት መቀሌ ዩኒቨርሲቲ የራሱ schedule አለው፣ equipment ኦች አሉት፣ ምን አሉት። የአስተማሪ ይፈልጋል፣ ማየት ይፈልጋል። ራሴን በራሴ በማስተማር ደግሞ የሚሄድበት ግን ለምሳሌ በእንስሳት surgery አይታወቅም፣ ብዙ አይሰራም አይደለ? አለ equipment ኡ አለ፣ ምን አለ፣ አስተማሪውም አለ። Dedication ሽ ነው። Further አሳይኝ ካልሽም የምታሳያቸው እንደነ ፕሮፌሰር ኩልዲፕ የሯጅ መጽሐፍን የጻፉ ናቸው። በእርግጥ አስተማሪዎች እኮ አሉ፣ ግን ስትጠይቂያቸው ነው የሚያሳዩት። ገባሻ? እና further በመጠየቅ ብዙ ለማወቅ በጣም ሞክረናል። እና ከምንም በላይ ደግሞ በቂ አይደለም ያለው ሙያተኛ አሁን ላይ የእንስሳት ሐኪም። በእርግጥ ብዙ ምሬቶች አሉ፣ ደሞዝ አንጻር ከምን አንጻር፣ ግን ደግሞ በቂ አይደለም። እኛ በሰዓቱ ወጣ ብለን mummified የሆነ አንዲት ላም የምትወልደው ጥጃ mummified ሆኗል እዛው ጽንሱ ሞቷል።
ሙያዊ ቋንቋዎችን ግን እየቀየርክልኝ እንጂ ዶክተር።
ላብራራ አይደለ? ላብራራ።
እንዴት ለየዋለሁ?
እንዴት ልበልሽ መሰለሽ፣ አንዲት እናት ናቸው እና እድሜያቸው በ80 ቤት ይጠጋል እና ሁለት ላሞች አላቸው። እና ሁለቱ ላሞች እርጉዝ ላሟ ውስጧ ጥጃዋ ጽንሷ ውስጥ ሞታለች። ማለት ያው ገና ጽንስ እንዳለች ሞታለች። እና ድጋሚም ያ ጽንስ ያ የሞተው እንትን መውጣት አለበት እዛው እንትን አለ። ካለበለዚያ ግን ወተት አትሰጥም። በዛ ላይ ረጅም ጊዜ ከቆየም ላሚቷ ትታመማለች። ግን ወተት ሙሉ ለሙሉ ቆማለች እና መስጠት የምትችል ላም ናት እኮ፣ ተረዳሽ? So ምንድነው surgery ተሰርቶ ተከፍታ ያ ውስጥ ያለው መውጣት ነው፣ ድጋሚ መሰፋት አለበት። ይሄንን በ team ሄደን እንሰራ ነበር መቀሌ።
ትምህርት ቤቱ ነበር የሚያዘው ወይስ ራሱ ዩኒቨርሲቲው ነበር የሚያዘው?
ትምህርት ቤቱ? ዩኒቨርሲቲ። ግን ምን ልልሽ ፈልጌ ነው፣ እዛ ጋ ልክ ላሚቷ ድጋሚ recover ስታደርግ የነበረው የዛች እናት ደስታ፣ የነበረው የዛች እናት satisfaction፣ የነበረው የዛች እናት ምርቃት በሙሉ ኢትዮጵያ ውስጥ ያሉ እናቶች ቢያንስ 80% የሚያጋጥማቸው ነገር፣ ተረዳሽ? ይሄ ነው እኮ ሙያዬ ማለት፣ በቃ ይሄ ነው። At the end of the day ይሄንን ነው understand ያልኩት። ከገንዘብ በላይ የሆነ ነገር ይሄ ነው። ተረዳሽ? Of course struggle ማድረጋት አለብን፣ ገንዘብ መቀየር አለብን፣ መጠየቅ አለብን። ግን ደግሞ በቃ እሳቸውም የኔ አያት ናቸው። Feel like that፣ ገባሽ? ሐኪሙ እንደዛ ነው feel ማድረግ ያለበት፣ ሙያተኛው እንደዛ ነው feel ማድረግ ያለበት የትኛውም field ላይ።
እንደውም አንድ ሎሬት ዶክተር መላኩ የሚባሉ አንድ የጻፉትን ነገር ከዚህ በፊት አንድ መጽሐፍ ላይ አንብቤ ነበር። ብዝሃ ህይወት ላይ የሚሰሩ ናቸው እና ከዛ በኋላም ደግሞ አንዳንድ interview ዎች ላይ ሌሎች እንደዚህ አይነት ብዝሃ ህይወት ላይ የሚሰሩ ሳይንቲስቶችን የመስማት እድል ነበረኝ እና የሚነሱ ነገሮች አሉ። ገበሬው እኮ ከሳይንቲስቱ የተሻለ ያውቃል። የዩኒቨርሲቲ ተማሪ ሆነን ስንሄድ አፈሩ እንዲህ የሆነው እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብለን እኛ በማይክሮስኮፕ እያየን አንድ ነገር ለማወቅ ስንጥር ገበሬው አይ ይሄማ እንዲህ ነው ብሎ በደቂቃ ውስጥ ይለውጠዋል፣ መፍትሄውን ይነግረናል። በዘልማድ አለ አይደለ፣ ሳይንሱን ሳይማሩት እነሱ የተሻለ ያውቁታል የሚባል ነገር አለ። የእንስሳት ላይም እንደዚህ አይነት ነገር ያለ ይመስለኛል። ለምሳሌ በተለያዩ እንደውም በቅርብ አንድ ድራማ ላይ፣ I think እረኛዬ ላይ መሰለኝ፣ እንዲሁ በቀላሉ ምንም የማታውቅ የገጠር የነበረች ገጸ ባህሪ፣ ገጠር ውስጥ ያደገች፣ ከከብቶች ጋር ከበጎች ጋር ያደገች ገጸ ባህሪ ግን ያልተማረች ናት አይደል? ገጸ ባህሪው ላይ የነበረችው ግን በቀላሉ የሆነ ነገር ሲሰጥ በሬው መተንፈስ ሲችል፣ በሬው ወደ ህይወት ሲዘራ እናያለን። እንደዚህ አይነት ነገሮችን የእንስሳት ሐኪሞች እንዴት ነው የሚያስታርቁት የሚለውን ግን ማወቅ እፈልጋለሁ።
በጣም ጥሩ ጥያቄ ነው የጠየቅሽኝ። Actually እኔ የምረዳው እውቀት ሁለት አይነት እውቀት አለ ብዬ አስባለሁ። ሳይንሳዊ እውቀት አለ። ከዛ ደግሞ ገበሬው ደግሞ ያለው እውቀት አለ። የገበሬው እውቀት የሺህ ዘመናት እውቀት ነው። በጣም የሺህ ዘመናት እውቀት እና እውቀት ነው። Like ሳይንሳዊ እውቀት እንደምንለው ይሄኛውም እውቀት ነው። እውቀት ነው፣ ያው እውቀት ነው። እውቀት ብለሽ accept ታደርጊዋለሽ። መጀመሪያ ደረጃ accept ከማድረግ እንትን ይጠበቅብናል። እኔ እንደዛ ነው። ገበሬ ጋር ሲሄድ እውቀት አለው እሱ፣ እውቀት ነው በቃ። So እውቀት ካለው ሰው ደግሞ ምንድን ነው የምታደርጊው? ትማሪያለሽ። Humble ሆኜ እማራለሁ። No ሳይንሳዊ ይሄ ነው አይደለም። ይሄ ሳይንሳዊ ደግሞ እውቀት ነው ወይ እስክነግረው ሳይንሳዊ የሚለው ይሄ ነው፣ አንተ የምትለው ይሄ ነው፣ አንተም ትክክል ነህ። አንተ ጋር እሱ ጋር እውቀት አለ። እኔ ሳይንሳዊ የሚለውን ነገር ነው የምነግረው። ይሄ ሳይንሳዊ የሚለው ይሄ ይሄ ይላል ነው እንጂ የገበሬው እውቀት ስህተት ነውማ አይደለም። በፍጹም ደግሞ አይባልም። የገበሬው እውቀት እውቀት ነው፣ ስህተት አይደለም፣ እውቀት ነው። በቃ ራሱን የቻለ፣ እንደውም ቢቻል አንድ class ተመድቦለት ዩኒቨርሲቲ ላይ ገብቶ ቢያስተምርም የተሻለ ነው። ወይ ራሱን የቻለ department ቢኖረው እያንዳንዱ department ላይ አንዳንድ ኮርስ መሆን የሚችል እውቀት አለው ገበሬው። እና ያ እውቀት ነው እና humble ሆኖ መማር ነው። እና እኔ ምንድነው የማደርገው እንደዚህ አይነት ቦታ ጋር ሲሄድ more እኔ ሳይንሱን ከምነግራቸው ይልቅ more ሳይንሱን ከነሱ እውቀቱን ለመማር ነው የሚሄደው ብዙ ጊዜ።
So ዩኒቨርሲቲ ላይ ያለ ከአንድ ጓደኛህ ጋራ የተሸለማችሁበት ጭምር አንድ ስራ ሰርታችሁ እንደነበር አወቅኩኝ። እንደው ምን ስትሉ አሰባችሁት ልልህ አልችልም፣ ምክንያቱም ሙያችሁ ስለነበር እንደዛ አይነት አካባቢ ላይ ነው ልታንዣቡ የምችሉት። ግን እንደው የመጀመሪያዋን አጋጣሚ የምታስታውሳት ከነበረ እንድትነግረኝ እፈልጋለሁ። ከፈረሶች ጋር የተገናኘ ነው፣ የታመሙ ፈረሶችን አንድ ላይ በማድረግ እያከሙ ከዛ ሌላ ደረጃ ውስጥ ማድረስ ማለት በፍጹም አሁን ከሙያው ለራቀ ሰው እንደኔ ሊገረምበት የሚችለው ነገር ይመስለኛል። የመጀመሪያዋ moment ምንድን ነበረች? ምንድን ነበር ያነሳሳችሁ?
አንደኛው ፈረሶቹ ላይ የሚደርሰው ነገር እንደ ሰውኛ ስታስቢ
እዛው መቀሌ ውስጥ ነበር አይደል? እዛው መቀሌ ዩኒቨርሲቲ?
እዛው መቀሌ ውስጥ። እና ምን ነበረ መሰለሽ፣ ምንድነው መሰለሽ፣ epizootic lymphangitis የሚባል በሽታ አለ። የፈረስ በሽታ ነው። መንገድ ላይ ምናምን ፈረሶች ቆመው ታያቸዋለሽ አይደለ? እዚህ መሀል መንገድ ላይ እንደዛ የሚያደርጋቸው በሽታ ነው። Lymphatic ይሄ route ኡን ይዞ ሰውነታቸው ላይ እብጠት፣ ቁስል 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 እየሆነ የሚሄድ በሽታ ነው። እና አስቸጋሪ የፈረስ በሽታ ነው። እና ባለጋሪዎች ምናምን እንደዚህ ሲሆንባቸው ፈረሶቻቸው already በሽታው ስለማይድንላቸው አውጥተው ይጥሏቸዋል። ረጅም ጊዜም treatment ይፈልጋል። ለማቆም ቶሎ ጊዜ ይፈልጋል። ተረዳሽ? ስለዚህ የአይነት situation ስለሚገቡ አውጥቶ መጣል ነው እነሱ ስራ። በቃ ተላላፊ በሽታ ነው። አንድ እንትን ከሆነባቸው ትንሽ ይጠቀሙና ይጥሏቸዋል። እንደዛ ደግሞ መሆን የለበትም። እና ያ በጣም ያሳዝናል። መንገድ ላይ ፈረስ ቆሞ ስታይ እና ወስደን አገግመሽ ምናምን እንደዚህ አድርገሽ ከዛ እንደገና እንትን ታያቸዋለሽ።
እንዴት ነው መጀመሪያ ያገኛችሁበት? እንዲሁ ስታልፍ አይተህ ነው?
አዎ፣ አሉ። በቃ መንገድ ላይ በጣም አሉ ባለጋሪዎች፣ በጣም ይጨቁኗቸዋል። እና መንገድ ላይ ልክ እንደዚህ ስንሄድ አንዳንድ ፈረሶች አሉ። እና ይህ idea ው ከጓደኛ የመጣ፣ አሁን ላይ የባህር ዳር ዩኒቨርሲቲ lecturer ነው፣ ዶክተር አዲስ ይባላል። Genius, one of the genius ከሚባሉት ነው። እና እሱ ጋር ነው ለምን እንደዚህ አናደርግም የሚል ሀሳብ መጣ። የመጀመሪያ ለውድድር አይደለም ሀሳብ የመጣልን፣ ፈረሶችን support ለማድረግ ነው። ግን አያይዞም የሆነ ውድድር መጣልን እንደ ድንገት ማለት ነው። እና ሴቫ UK ያዘጋጀው ውድድር ነበረ። በጣም በጣም ትልልቅ የእኛ የእንስሳት ሐኪሞች ማህበርም ተወዳድሮበታል ዘርፉ። እና እኔ እና እሱ እንደ እንትን ነው የተወዳደርነው። እና በጣም ይገርማል ብቻ። ቪዲዮም ላክንላቸው ስናደርግ ምናምን inspired ሆኖ፣ ከምንም inspire ያደረጋቸው ምንድን ነው፣ እንትን መሆናችን፣ ተማሪ መሆናችን።
ተማሪ መሆናችሁ።
እና ይህንን dedication ኑን ከየት አመጡት ወይ we dedicated እና አንዳንዶች ይረዳሉ በቃ በዚህ አንጻር። እና dedicated ሆኖ actually process ላይ ነበር እንግሊዝ ለመሄድ፣ ኮሮና ምናምን ልክ 2 ቀን ሲቀር ምናምን ኮሮና መጣና ተዘጋጋ እንጂ award ኡ ለመቀበሉ እንግሊዝ ፕሮግራም ተዘጋጅቶልን ምናምን እንደዛ ነበር።
የተረዳሁት ነገር ግን ዩኒቨርሲቲ እያለ ወጥቼ ምን ሰራለሁ የሚለው ነገር አሳስበው የሚያውቅ አይመስለኝም። ብዙ Opportunity እንዳለ።
አይገርምሽም? አይገርምሽም? በጣም ብዙ opportunity። I'm 100% sure ነበርኩኝ። 100% sure ነበርኩኝ።
ስንት አመት ተማርከው ማለት ነው ዩኒቨርሲቲ ውስጥ?
6 ዓመት።
6 ዓመታት ማለት ነው። ከዛ በኋላ ልክ ዶክተር የሚለው መቶ፣ ዶክተር ሳልሀዲን የሚለው መቶ፣ ምን እሰራለሁ የሚለው ሳያሳስብ ቀርቶ እንደው ለትንሽ ጊዜ እንኳን ይሄ ሙያ እንደው ባልተማርኩት የሚል ነገር መጥቶብህ አያውቅም?
በፍጹም። ምንድን ነው፣ struggle አድርጌያለሁ፣ በጣም struggle አድርጌያለሁ። Actually ቀጥታ ወደ ቢዝነስ ውስጥ አይደለም የገባሁት። Struggle አድርጌያለሁ። አላና ሰርቻለሁ። አላና የሚባል ቄራ ሞጆ ላይ export abattoir ነው። እና export abattoir ነው፣ ስጋ ወደ ውጭ ነው የሚላከው። እዛ quality manager ነበርኩኝ actually። እና አላና ስሰራ በጣም ከፍተኛ struggle ያደረኩት ሞጆ ነው። Like በ5,000 ብር ደሞዝ፣ ከሆነ አመታት በፊት በ5,000 ብር ደሞዝ፣ ጠዋት 12 ሰዓት ነው የስራ መግቢያ ሰዓትሽ። 12 ሰዓት ትገቢያለሽ። ከዛ አትወጭም። Compound ውስጥ ከገባሽ አትወጭም። ከ12 ሰዓት እስከ ምሽቱ 4 ሰዓት የምንሰራበት፣ እስከ ሌሊቱ 6 ሰዓት የምንሰራበት ጊዜ
ምንድን ነበረ ስራው? የምንድን ስጋ ነበረ እንትን የምታደርጉት?
ፍየል። ፍየል ነው። ሁለት ሺህ ፍየል ይገባል።
የፍየል ስጋ check ማድረግ።
አዎ፣ ይታረዳል፣ ይታረዳል፣ ይታሸጋል ምናምን ፍሪጅ ውስጥ ይገባል። ጠዋት ደግሞ ይላካል። ጠዋት መላክ ደግሞ dispatch የሚባል የራሱ process አለው። እያንዳንዷን quality ትመረምሪያለሽ። Hassle ነው፣ ቄራ ነው። በቃ ቦቲሽን አርገሽ ጫማሽን አርገሽ ሙሉ ለሙሉ እና በጣም እርድ አለ። Quality ደግሞ ከቀነሰ ደግሞ እሷም ደሞዝ ትቀራለች፣ ትባረራለች። እና even ግን ለእኔ ምን መሰለሽ፣ ስለ ደሞዝ ምናምን ብዬ አይደለም የምሰራው። በቃ hustler ነኝ። Hustler mindset ነው በቃ አሁን ያጣ ነው። Hustler ነኝ እና የምፈልገው የነበረው ምንድን ነው፣ እኔ ስለ 5,000 ደግሞ ይተርፈኛል። 5,000 ብር ደግሞ ቤት ኪራይ 1,000 ብር ከፍዬ ምናምን፣ 1,000 ብር ምግብም እዛው ነው፣ እዛው አለ እና አዎ።
ያቀርባል መስሪያ ቤቱ።
ምን አረገዋለሁ 2,000 ብር፣ 3,000 ብር? አይ 3,000 ብር ቆጥብ ነበር። ምን የት አጠፋዋለሁ? ገብቼ ወጥቼ ቀጥታ ነው የምገባው። ከትንሽ ሰዓት ካለኝም ፊልም ነው የማይበት በቃ። ወደ ውጭም አልወጣም፣ አልንቀሳቀስም። ሞጆም ትንሽ ከተማ ናት። ወደዚህም ወደዚያም የምትይበት ቦታም የለም። እና በቃ ወይ ራሴን update የማደርግበትን መንገድ እፈልጋለሁ። ማንበብ ያለብኝን የሆነ ሰዓት አዲስ አበባ መጥቼ የሆነ ነገር ማድረግ ካለብኝ፣ የሆነ አሁን ሬዲዮ ላይ የነበሩ interview ዎች ምናምን በሙሉ የሆነ ሰዓት ላይ አዲስ አበባ መጥቼ የተቀረጽኳቸው ናቸው። እና ብቻ አሉ የሆነ hustler mindset ያስፈልግሻል በየቦታው ሰዎችን contact ማድረግ፣ ኔትወርክ መዘርጋት እና በጣም hustle አለ። ያ time እውነት እዛ ቄራ ለሚሰራ ሰው በቃ በጣም የሚናደድበት ሰዓት ሊሆን ይችላል። ከዛ ዓለም ጋር መቆራረጡ፣ በቃ አንድ አይነት ነገር በየቀኑ ማድረጉ። ግን ምንድን ነው መሰለሽ፣ አለቃዬ ህንድ ነው እና ህንዶች ናቸው እና ባይኖር እሱ ደግሞ ከኛ በላይ hustler ነው። ያው veterinary medicine ያጠናው እና በጣም highest paid ነው፣ hustler ነው። እሱ ባይኖር የእሱን ስራ ተክቼ መስራት እችላለሁ እንዲህ ብዬ አስባለሁ። ለመስራት fail ያደርጋሉ። ምን ሆነ ነው ይለኛል መጥቶ፣ እኔ ጸጉሬ ልቆረጥ በሄድኩበት አንተ እንደዚህ ምናምን ይለኛል። Fail ያደርጋሉ። ግን I have to learn። ብተካውስ to that level ምንድነው መሰለሽ፣ የሆነ ሰው ጎሎ ስራው መቅረት የለበትም። ያ ፋብሪካ የኔ ፋብሪካ ነው። በቃ ተቀጠርኩበት 5,000 ነው የሚከፈለኝ፣ በጣም ትንሽ ክፍያ ነው፣ ኑሮ አይኖርም። ግን በቃ የኔ ፋብሪካ ነው፣ መላክ አለበት።
እስከተቀጠርኩበት ድረስ እንደዛ ነው።
መላክ አለበት። መላክ አለብኝ ወደ ውጭ ሀገር ስጋ መላክ አለብኝ። የሚላከው ደግሞ የኢትዮጵያ ምርት ነው፣ ስታንዳርዱን መጠበቅ አለበት። ገባሽ? እዛ ጋር ሄዶ ምናምን ምንድን ነው እንደዚህ አይነት የማይሆን ስጋ የምትልኩ ሲባል፣ አይ ኢትዮጵያ ውስጥ ድርቅ ስላለ ነው ምናምን፣ sales ዋ እንደገና ረሃብ ምልክት ትልክለታለች ምናምን፣ አረቡ አዝኖ ምናምን እሺ ብሎ accept ያደርጋል። ለምን በዛ ደረጃ? ከዛ አንድ ንቅናቄ ጀመርኩኝ እዛ ሆኜ፣ Bruise minus dollar የሚባል ንቅናቄ፣ የሀገር አቀፍ ዘመቻ ነው። ይሄ ግብርና ሚኒስቴር ውስጥ ትልቅ impact የፈጠረ ንቅናቄ ነው። ከዛ ውስጥ ሆኜ ነው የጀመርኩት። ከ5,000 ብር ደሞዝ የተከፈለኝ bruise minus dollar የሚል አገር አቀፍ ዘመቻ ጀመርኩ። ሚኒስተር ዴኤታውን ጨምሮ ያለበት፣ ተረዳሽ? ከዛስ ምንድን ነው፣ bruise ማለት ፍየሎች ሲመቱ ወይም እንደዚህ አሁን ፍየሎች ይመታሉ እየሄዱ አይደለ? Bruise ይፈጥራል። ያ aesthetic value ነው እና ኢትዮጵያን ዶላር ያሰጣታል። ስጋው ይላክም ይቀራል። ይህ ቁስል ደም ምናምን ካለው ስጋው ይላክም ይቀራል። ስለዚህ ኢትዮጵያን ዶላር ያሰጣታል። ይሄ ቁስሉ ምን ይባላል? Bruise ይባላል። ስለዚህ ምንድነው የሚያሰጣት? ዶላር አይደለ? Bruise minus dollar። ስለዚህ አትምቱ። መጀመሪያ እዛ ፍየል አለመምታትን ባሌ ያለው ቦረና ያለው ገበሬ ማወቅ አለበት። ስለዚህ ባሌና ቦረና የሚገኙ የእንስሳት ሐኪሞችን ባለን platform፣ ፌስቡክ ላይ ባለን platform በመጠቀም awareness እንዲሰጡ ለገበሬው፣ ከዛ ለእነሱ ደግሞ accreditation መስጠት፣ ግብርና ሚኒስቴር ደግሞ ተደራሽ በሆኑ ሬዲዮ ጣቢያዎቹ አማካኝነት ይህን ትምህርት መናገር፣ የአንድ ሳምንት ዘመቻ national movement ጀመር። At least ገበሬው ሳይመታ ቁስል ሳይኖርባቸው ከመጡ ስጋው ይላካል። ከተላከ ደግሞ ኢትዮጵያ ዶላር ታገኛለች። See፣ ያየሁት አንድ ችግር መፍታት ማለት ይሄ ነው። ይሄ ነው የሚፈለገው።
የሆነ ነገር በራስ ጋር መስራት ነው።
ይሄ ነው የሚፈለገው እኮ ቢዝነስ ጋር። ቄራ ላይ ምንድን ነው ፍየል ማቅረብ ለቄራ። በቃ አይ አሁን ወደዚህኛው step መግባት አለብኝ፣ ፍየል አቅራቢ መሆን አለብኝ አልኩና ከአክስቴ ልጅ ጋር፣ አክስቴ ልጅ ቢዝነስ ውስጥ ነበር የነበረው። እሱም energetic ነው፣ ቡና ቢዝነስ ላይ ምናምን ነበር የነበረው። እሱን ያዝኩና ወደ ባሌ ቦረና ሄድን። ምንም አናቅም፣ ምንም የምናውቀው ነገር የለም። በቃ ባሌ የት ነው የቆምኩት? ራሴን ያገኘሁት ድንበር ላይ ነው። ኢሜ ድንበር የሚል
ሰው እንዴት ምንድን ነበር ሀሳቡ? ሀሳቡ ምን ለማድረግ?
ፍየል ልገዛ። ፍየል ገዝቼ እዚህ ቄራ አምጥቼ ልሸጥ ማለት ነው። ፍየል ነጋዴ የለውም ማለት ነው። በቃ ኦዳ የሚባል ክልል ባሌ፣ በጣም የሚገርም ኢትዮጵያ መልክዓ ምድር ግን ባሌ ውስጥ እዛ ጊነር የሚባል ቦታ አለች። በጣም የወተት ሀገር ናት። ጊነር ደረስኩኝ። ከጊነር ኦዳ የሚባል ሄድን። ከዛ ሶፍ ዑመር ዋሻ የለበት የ2 ሰዓት መንገድ በሞተር ነው፣ እዛውም ለሶስት ሆነሽ የምትሄጂበት በአንድ ሞተር። ብቻ adventure ነው ብዛቱ። ይሄ ነጫጭ ፍየሎች አሉ አይደለ? በቃ እንዴት ልበልሽ፣ መጨረሻውን በአይንሽ አታየውም። እዛ ገጠር እዚህ የሚያመጣው ነው ያጣው። ገባሽ? በቃ እንዲህ ግን እንደ ህንድ ፊልም ነው። እንደ ህንድ ፊልም ነው ስልሽ የሆነ አንድ ባላባት አለ። ሁሉም ገበሬ ለእሱ ነው የሚሸጠው። እሱ ነው ለእኔ የሚሸጥልኝ።
ደስ ባለው ዋጋ።
የሆነ chain አለው የሚቀጣጠል።
Chain ም በቃ አንድ ፊልም ላይ አንድ ባላባት ነገር አለ አይደለ? ተሳስቶ ለእኔ ከሸጠ በቃ ያ ሰው እያለቀለት ከማህበረሰቡ ይወጣል፣ ይገለላል፣ ሊሞትም ይችላል፣ አይታወቅም። ብቻ ግን እነሱ እዛ ጋር ፍየል ይዘው መጥተዋል። ለእኔ አይሸጡም፣ ለእሱ ሰውዬ ነው የሚሸጡት። እሱ ደግሞ ለእኔ የሚሸጠው። ብቻ አንድ ሁለት ጊዜ አመጣሁኝ፣ አንድ ሁለት ጊዜ አመጣሁኝ። Risk ያለው ስራ ነበረ፣ ገንዘብ የሚፈልጋል actually እና የሆነ ኔትወርክ ነው። አይ ፍላጎቴ ደግሞ poultry ላይ ነበረ፣ ዶሮ ላይ ነው። ዶሮ ላይ ደግሞ በጣም መስራት የምችልበት እምቅ አቅም አለኝ፣ ለምን ዶሮ ላይ አልገባም ብዬ ደግሞ እንዲህ ከጓደኞቻችን ከሆነ ደግሞ ወደ ዶሮ መጣሁኝ ማለት ነው።
ከዛ አሁን በሙሉ ጊዜ የዶሮ ነው የምትሰራው። ስለሱ እንደውም በሰፊውም እናወራለን። የራሱ የተደነኩባቸው approach ኦች ስላሉ ማለት ነው፣ የተደነኩባቸው መሳሪያዎች ስላሉ። ከሱ በፊት አሁን ዩኒቨርሲቲ ላይ ትምህርቱን ስትማሩ ቅድምም እያልከኝ ነበር፣ ከአዲስ አበባም ከጅማም በሆነ platform ተገናኝታችሁ አንድ ስራ የመስራት ነገር ነበረ። ይህ ነገር ያመጣው impact ነበር። በሚኒስቴር መስሪያ ቤቶች ደረጃ ትልቅ እንቅስቃሴም ነበር። እነሱ ነገሮች፣ እነሱ እንቅስቃሴዎች የተጀመሩት አንድ platform ን በመጠቀም ነበር። አሁን ላይ ያህን ነገር የሚሰራውም የሚቀበለውም ነገር አጥቶ እንደቀረ ሰምቻለሁ፣ እንደቀረ አውቃለሁኝና ስለዛ እንቅስቃሴ ትንሽ ብትነግረኝ ደስ ይለኛል። በተማሪ ደረጃ ስላመጣችሁት ለውጥ፣ በትምህርት አሰጣጡም ላይ ስላመጣችሁት ለውጥ ማለት ነው።
እውነት ነው። ከተማሪነት በላይ ለለውጥ የሚባል ትልቅ initiative ነበረ፣ Beyond Student for Change። እኔ፣ ዶክተር ይመስገን ታረቀኝ፣ ዶክተር በአምላክ ካሳሁን፣ ዶክተር አላዛር አየለ፣ ዶክተር አሮን፣ ዶክተር ቤተልሔም ሆነን የጀመርነው እና የሚገርም initiative፣ የሚገርም ሰባት ዩኒቨርሲቲ ላይ ነው የሚሰራው። ከተማሪነት በላይ ለለውጥ፣ Beyond Student for Change የሚል initiative ነው። ምንድን ነው እሳቤው? ከተማሪነት በላይ ለለውጥ ማለት አንድ ዩኒቨርሲቲ ተማሪ ተማሪ ሆኖ ለራሱ ገቢ ማግኘት ይችላል። ራሱን survive አድርጎ ለራሱ ገቢ ማስገኘት ይችላል። በሙያው ሰርቶ ራሱን መለወጥ ይችላል፣ እዛው ተማሪ እያለ ሳይመረቅ። እሱ ብቻ አይደለም፣ profession ላይ ያሉ ችግሮች ለምሳሌ የደሞዝ ችግር፣ የሙያተኛ የሚያነሷቸው ችግሮች፣ አሁን እንዳልሽው የጤና መድን ሽፋንን ጨምሮ አንዳንድ ችግሮች ሲወጡ ስራ ለማግኘትን ጨምሮ፣ opportunity ዎችን ካለማየት ጀምሮ በጣም ያሉ ችግሮችን በዝርዝር እዛው ተማሪ ሆኖ መፍታት ይችላል። ጥያቄውንም ማንሳት ይችላል። ተማሪ ካላነሳው ማን ያነሳል? የ1966 አብዮት እኮ መነሻ ተማሪ ነው አደለ? እነ ጥላሁን ሰው።
አዲስ አበባ ዩኒቨርሲቲን እኮ ብዙ ሰው እኮ በሱ ስሎት ነው እኮ የሚገባው።
የሚገባው ይሄ national movement
እዛ ላይ ያነበብናቸው ጽሁፎች አሉ። ልክ እንደ ማማ ከሰማይ አይነት ነገር በቃ እሱን movement ጠብቆ እኮ የሚገባ በጣም
እኔ መጽሐፎቹን ሳነባቸውላ ለመጨረሻ ጊዜ ቱሪስት ሆቴል ሆነው ሻይ ጠጣ የሚለው ላይ እሷን part እዛ ማንበብ የፈለግኳት ቱሪስት ሆቴል ሆኜ ሻይ እየጠጣው ነው።
እንዴ
በቃ ያችን imagine ለማድረግ ከበር ሲወጣ ሲል ከበር ሲወጣ imagine ታደርጊዋለሽ። እና ያን አይነት encouragement ነበራቸው። አሁን politically አይደለም initiative፣ አሁን ደግሞ ሙያዊ ባረጎስ እኔ ሙያዬ ነው። ስለዚህ ሙያ ላይ ያለውን ነገር ለምን አልለውጥም? ስለዚህ እኛ ስድስት ተማሪዎቻችን ራሳችን የምንሰለው እንደዛ ነው እንስል የነበረው። Actually ደግሞ successful ነበር።
የሆነውም እንደዛ ነው።
ሰባት ዩኒቨርሲቲ ላይ፣ ጎንደር ዩኒቨርሲቲ ጠርቶን ያውቃል፣ ሐዋሳ ዩኒቨርሲቲ፣ ሰመራ ዩኒቨርሲቲ፣ ጅጅጋ ዩኒቨርሲቲ በሙሉ፣ especially ደግሞ ከኛ ጋር የተመረቁት ደግሞ በቃ segregate አረጉ በየዩኒቨርሲቲ፣ በሄዱበት ዩኒቨርሲቲ፣ መምህር በሆኑበት ዩኒቨርሲቲ። ተረዳችሁኝ? ከዛ አንድ ዩኒቨርሲቲ አንድ ጥያቄ ከተነሳ፣ ለምሳሌ የስድስተኛ ዓመት ላይ የሚከፈል duty ክፍያ አለ አይደለ? Externship ክፍያ የሚባል ወይ internship የሚባል ክፍያ አለ አይደለ? እሱ ክፍያ human medicine ኖች በሰዓቱ 6,000 ብር ነበር የሚከፈላቸው ደሞዝ፣ በሰዓቱ ወርሃዊ ደሞዝ፣ ያው internship ሆኖ ማለት ነው። እኛ ግን 3,000 ብር ነበር የሚከፈለን እና ከ human medicine ለምን እኩል አይሆንም የሚል ጥያቄ ነበረ። ያ ጥያቄ ተነሳ። ያን ጥያቄ ደግሞ ይዘን የተነሳ ነው እኛ ነን፣ ከተማሪነት በላይ ለለውጥ ማለት ነው። እና ጥያቄው ሲነሳ ያው ስድስት ተማሪ አይደለ expect የሚደረገው፣ ስድስት ተማሪ የሆነ ይጠይቃል ነው አይደለ? ግን like movement ነው የሆነው። 10 ዩኒቨርሲቲ ነው ጥያቄውን ያነሳው። 10 ዩኒቨርሲቲ ነው አድማ ያደረገው።
10 ዩኒቨርሲቲ ነው class አልገባም ያለው።
በሆነች በስድስት ተማሪዎች እንትን ማለት ነው።
አዎ። እና 10ሩም ተመሳሳይ ደብዳቤ ነው የሚልኩት። 10ሩም ተመሳሳይ አይነት እንትን ነው የሚሰጡት። በሰዓቱም የነበረው political እንትን ነበር፣ ግን ተማሪዎቹ accept አደረጉት movement ኣችንን። ተማሪዎቹ ብቻ መሰለሽ እንዴ? አስተማሪዎቹም ዲኖቹም። ከዛ ዲኖቹ ህብረት ደግሞ ለሚኒስተሩ፣ ሚኒስተሩ ደግሞ እንደገና ጥያቄውን accept አደረገው። ተረዳሽ? Because እኛ ጥያቄ ብቻ አይደለም እንሰራለን፣ ደግሞ እንሰራለን፣ ሀገርን የሚጠቅም ነገር እንሰራለን። እንደገና እነዚህን ተማሪዎች ደግሞ እነዚህን ደሞዝ ይጨመርልን ብሎ ያሉ ተማሪዎች ደግሞ በነፃ የ PPR በሽታን ለማጥፋት የሚደረገው ዘመቻን ደግሞ ክትባት በነፃ እንዲያገለግሉ ደግሞ አደረገ። በነፃ ደግሞ ወጥተው ደግሞ ይከትቡ ነበረ። ይሄ ደግሞ ለግብርና ሚኒስቴር ትልቅ impact ነው፣ movement ነው፣ አቅም ነው። ተረዳሽኝ አይደለም? ዘመቻ አለ ሲባል ያ ሁላ ተማሪ እኩል ዘመቻውን ለመስራት ፍላጎቱ ራሱ አለው እንዴ። ከተማሪነት በላይ ለውጥ አዘውት እነ ብሉቬት አዘውት እንደዚህ አድርግልን ብለውት፣ ምክንያቱም ለሙያው የምንታገል ሰዎች ነና። ተረዳሽኝ? ነገ ደግሞ እንደኛ መሆን የሚፈልግ ከሆነ እንደዚህ ማድረግ አለበት። አየሽ አይደለ? So accept አድርገው ግብርና ሚኒስቴር በሌላ ነገርም አላየሁት። ገባሽ? የሚታገል ሰዎችም ከመሀል አገኘ። ከግብርና ሚኒስቴር ውስጥም ራሱ ይሄ ነገር ትክክል ነው፣ እነዚህ እነዚህ ልጆች እንደዚህ ይሰራሉ፣ እነዚህ ልጆች ብቻ አይደለም ሙሉ ዩኒቨርሲቲው እንደዚህ ይሰራል፣ ይሄ movement አናገኘውም ብለው accept ማድረግ ጀመሩ። አሁን ችግሩ እየተፈጠረ ያለው አብዛኛውን ጊዜ ላይ successful የማይሆኑት ብዙ ብዙ movement ኦች፣ ምክንያቱም ብዙ movement ኦች ተነስተዋል። አዲስ አበባ ላይ yellow movement ተነስተዋል አይደለ? ብዙ movement ኦች አሉ። ብዙ farther የማይሄዱት አንዳንድ movement ኦች ለምንድን ነው ችግራቸው? Initiative ኦች ተነሳሽነት የማይሄዱት ለምንድን ነው? Just like random አመፅ ብቻ ሆኖ ይቀራሉ። ደሞዝ ይጨመርልን፣ ክትባት ሲባል ኧረ no ከትብ ምናምን ሲባል ኧረ no፣ በነፃ ይህን ስራ ሲባል no ምናምን፣ ደሞዝ ይጨመር፣ ይሄ ይደረግ፣ ይሄ ይደረግ፣ ይሄ ይደረግ ይሆንና ይሄን ደግሞ ላድርግ የሚል ደግሞ initiative የለም። በዛው ልክ ደግሞ ይህን ደግሞ እንስራ፣ ይህን እናርግ፣ ይህን በነፃ ሰራን፣ ይህን እንደዚህ ያደረግን፣ ሁላችንም እንደዚህ እንለውጥ፣ የማንንም ጠያቂነት ሳትጠብቂ የማንንም እንትን ሳትጠብቂ ሰርተሽ ታሳያለሽ። ይሄ movement ከሆነ accept የሚያደርግ፣ ምክንያቱም ከሰራሽ እመኚኝ የሚያይ ሰው አለ፣ የትም ይሁን የትም የሚያይ ሰው አለ። አንቺ ብቻ ስሪ፣ የሚያይ ሰው አታጭም። ስለዚህ የሚጠበቅብን እኛ መስራት ነው። At the end of the day የሚኒስተር ዴኤታ acknowledge አደረገ። ያያል አያይም አናቅም። እኛ ግን ያዩ ነበር፣ ያውቁ ነበር፣ ይነጋገሩብን ነበር።
በአንድም በሌላ መንገድ ይደርሳል መድረስ ያለበት ሰው ጋር።
ከተማ አስተዳደር ጋር፣ በሰዓቱ የነበረ የአዲስ አበባ ከተማ አስተዳደር ጋር ይሄ ጉዳይ ይደርሳል። እያንዳንዱ የዩኒቨርሲቲ ፕሬዚዳንቶች ያውቃሉ። እያንዳንዱ፣ ተረዳሽ? እና በጣም ደስ የሚል ጊዜ ነበር። ብቻ ለውጥ አምጥተናል።
ለውጥ የመጣበት ነገር ግን ቆሟል ሲባል ትንሽ ያበሳጫል።
ያበሳጫል።
እንደ ሰሚም አይደል፣ ጭራሽ እንደ ተሳታፊ ደግሞ የበለጠ እንትን የሚል ይመስለኛል።
በጣም።
ለምንድን ነው የቆመው? ምናልባት የመቀጠል ተስፋ ይኖረው ይሆን እንደዚህ አይነት ነገሮች?
God knows የሚባለው ብቻ ይቀጥላል። ምንድን ነው ፍላጎታችን የነበረው? የተማሪነት በላይ ለለውጥ ህልሙ ግቡ ምንድን ነበር? ይህንም ሰራ፣ ከዛስ? እሺ ሰራ ሰራ ሰራ፣ ቀየርክ ቀየርሽ ቀየርሽ ቀየርሽ፣ ከዛስ ምን? በቃ ያው ሁሉም ነገር እኮ ሲስተካከል ይቀር ነው አይነት ነገር። ግን ያው ችግሮች ብዙ ናቸውና አይቀርም ነው ወይስ ችግሮችን ብቻ እየተከተልን ነው የምንሄደው? ምንድን ነው ግቡ የሚል concept ነበር። እና actually ከነበረው የ political movement ጋርም ተያይዞ፣ ውጣ ውረዶች ጋር ተያይዞ፣ personal ደግሞ interest ኣችን ጋር ተያይዞ፣ ቢዝነስ ላይ አላታችን አብዛኞቻችን፣ ምክንያቱም ይሄ ረጅም ጊዜ struggle የሚፈልግ ነገር ነው። ሁለት እኛ ከወጣን በኋላ ደግሞ እኛን የሚረከብ አለመኖሩ፣ በበቂ ሁኔታ አዘጋጅተን አለመውጣታችን፣ እሱ ችግር የፈጠረ መሰለኝ እሱ እና ተቋም አለመሆናችን።
እንደው ወደ ሌላው ጉዳይ ግን ከማለፌ በፊት እዛው ዩኒቨርሲቲው ላይ ማለት ነው፣ አንተ አሁን ብዙ ነገሮችን ቀድመህ አውቀሃል፣ practical የሚባለውንም ነገር አውቀሃል። Internship ግን እዛው መቀሌ ነበር የወጣችሁት?
አይደለም፣ internship ጎንደር ዩኒቨርሲቲም ነበርኩኝ።
በነበረው ጦርነት ምክንያት ከተጉላሉት batch ኦች መካከል ነበርክ።
አንዱ ነኝ። Like አንድ አመት ምናምን fail አድርገናል። እራሱ አንድ አመት ራሱ fail ስታደርጊ እኮ የሆነ የሚሰማሽ እንትን አለ፣ ግን ምንም አይመስለኝም።
እሱ ራሱ እንደው ትልቅ ነገር ይመስለኛል። እንዴት አለፈ ግን እሱ ነገር?
ያው እንትን ነዋ፣ የሆነ የምትደርሽበትን ማሰብ። አይ ነው የሆነ time ይመጣል፣ የሆነ time ያልፋል። ተረዳሽ? አሁን ብዙ ጊዜ የማይገባት ነገር መለስ ብዬ ሳየው አንዳንዴ ወደኋላ መቅረትም መሸነፍ አይደለም፣ መድከም አይደለም፣ ወይም እንትን ማለት አይደለም። እኔ ያመጣሁት ነገር አለ፣ ባመጣውም doesn't matter ራሱ ባመጣው ራሱ የሆነ ወደፊትም መሄድም ደግሞ ቀድሞ የሆነ ቦታ ደርሰሻል ማለትም አይደለም። Time lapse አለው። ከሁሉም እዚያው ከተማሪነት በላይ ለውጥ ቡድን ውስጥ ያሉት ሁሉም ከኔ ቀድሞ ተመረቁ፣ የኔ batch ነበሩ። ተረዳሽኝ አይደለም? Feel አላረኩም። የሆነ time ላይ ደግሞ ስመረቅ ደግሞ አሁን ደግሞ ምናልባት by business በጣም ሄጄ ሊሆን ይችላል። ሰው በ10 ዓመት የሚያሳካውን በ2 ዓመት አሳክቸው ሊሆን ይችላል፣ ወይም በ20 ዓመት የሚያሳካውን terms of business, in terms of money ማለት ነው። ግን እሱ ምንም ማለት አይደለም። በቃ ሰው ፈጣሪ ያለው ለየራሱ ለሰው የሚሰጠው ጊዜ አለው፣ time አለው። ብቻ ያችን በደንብ ስሪያት አንቺ። እዛ ቦታው ላይ ሁኚ፣ መስመር አትልቀቂ። መስመር ላይ ያለ ሰው እድሉ ይመጣል። አሁን ምንድነው፣ የሆነ ነገር ሞክርና ከመስመር እንወጣለን። ዝም ብለሽ መስመር ውስጥ ይጂ ዝም ብለሽ፣ ከዛ ይመጣል የሆነ ሰዓት። እና ያንን accept አድርጌ ስለነበረ በሰዓቱ መጽሐፍትን ማንበብ ጠቅሞኛል መሰለኝ። እንደዚህ YouTube podcast ኦችን በጣም ነው የማየው፣ especially እና አሌክስ ሆርሞዚን ምናምን የመሳሰሉትን። በቀን 30 ደቂቃ አያለሁ everyday። በሳምንት አንድ ቀን ማላውቀውን ሰው አውቃለሁ ከሙያ ጋር የተገናኘ። Networking ነው። ይህን ለ5 ዓመት አድርጌዋለሁ።
አምስተኛ ዓመት ላይ ይሄ ነገር ሲቆም ወይ ትምህርቱ አለመመረቃችሁ ያን ያህል እንትን አላለህም ነበረ?
አላረገኝም።
የሰራህበት መንገድ ነበር ራስህ።
ነበር። እና ኔትወርክ አለኝ። እኔ አሁን key person የሚል የብዙ ሰዎች እንትን አለ፣ data አለኝ። እና ምን ልልሽ ፈልጌ ነው፣ በቃ አንድ ነገር ተማርኩኝ አይደለ፣ apply አደርገዋለሁ። አንድ ነገር አወቅኩኝ አይደለ፣ ከሆነ ነገር፣ ከሆነ podcast apply አደርገዋለሁ። የሆነ ነገር አወቅኩ፣ apply አደርገዋለሁ። እና struggle በጣም ከባድ ነበረ፣ ግን it's good፣ በጣም አሪፍ ነበረ። ከዛ internship ን ደግሞ የሰራሁት አሁንም ተለቅ ያለ ነገር መስራት አለብኝ ብዬ የት ነው የመጣሁት? የኢትዮጵያ እንስሳትና መድኃኒት ቁጥጥር ባለስልጣን እዛ ነው የሰራሁት። እና actually ተማሪነት በላይ ለውጥ ላይ ስለሚያውቁኝ ማስተርስ ተማሪዎችን ብቻ ነበር accept የሚያደርጉት እና accept አደረጉኝ። እኔ በዲግሪም ቢሆን accept አደረጉኝ፣ አዎ።
የዲግሪም ብትሆን ስለምትታወቅ።
እና ደግሞ ስሰራ ደግሞ በጣም ትልቅ ነገር ልቀበል እስቲ፣ በቃ የማይሰራ ነገር ልስራ ምናምን ብዬ አሰብኩ። አሪፍ ነገር ረጅም ጊዜ ፈጀ የለ ደግሞ ጦርነቱም አለ አይደለ መሀል ላይ? በቃ ረጅም ጊዜ ልስራ ብዬ diminazene diaceturate የሚባል መድኃኒት አለ። ለ trypanosomiasis የሚባል ቆላ ላይ የሚከሰት በሽታ ነው። በጣም ብዙ በሬዎችን የሚጨርስ በሽታ እና ለእሱ የሚሰጥ መድኃኒት ነው። እና የእሱም መድኃኒት quality, post and pre quality ውን፣ ሀገር ውስጥ ከመግባቱ በፊት ያለው quality መድኃኒቱ effective ነው የሚለው ላቦራቶሪ ነው በሙሉ፣ ከገበያ ላይም ያለውን quality፣ ኮንትሮባንድ ላይ በሚገባውንም quality፣ እንደ ሀገር የሚገባው፣ ምክንያቱም መድኃኒቱ እንደ ሀገር ያው የሚገባው በአንድ route ነው አይደለ? Dispatch ላይም ደግሞ የተለያየ ቦታ ነው። ብቻ ከተለያየ ቦታ ከተለያየ ክፍለ ሀገርም ሰበሰብኩኝ አንዳንድ sample፣ እዚህም አንድ ቦታ ያለውን sample ሰበሰብኩኝ፣ አስመጪዎች ጋር ያለውን፣ ከመግባቱ በፊት ያለው ደግሞ data አለን፣ እሱ አለ ደግሞ የተሰራ ላቦራቶሪ፣ plus ኮንትሮባንድ የሚገባውንም ደግሞ እንደገና ገዝቼ እሱንም አስገባውና ላቦራቶሪ ደግሞ ቁጭ ብዬ ደግሞ መስራት ጀመርኩ መድኃኒቱ።
እሺ፣ ምንድን ነበር አላማው? ምንድን ለማግኘት ነበረ?
የሚገባው quality፣ የሚገባው አንደኛ የሚገባው መድኃኒት quality ነው ወይ? ከገባ በኋላ ደግሞ quality እንደጠበቀ ገበሬው ጋር ይደርሳል ወይ? ኮንትሮባንድ አብዛኛው ገበሬ የሚጠቀመው በኮንትሮባንድ የገባው ነው። ይሄኛውን አይገዛም። ለምንድን ነው? ሀገር ብዙ የምታጣው ነገር አለ። Actually ከመረመርናቸው መድኃኒቶች ውስጥ ሶስት አራት የሚሆኑት fail አድርገዋል። ከገበያ የሰበሰብኳቸው quality አልነበራቸው። System ኡን ይነግርሻል። ይሄ system ኡን ይነግርሻል። ሁለት ኮንትሮባንድ ላይ የነበሩት effective ነበሩ። That's why ገበሬውም ያውቃል። ኮንትሮባንድ እየገዛ አይሻ ገበሬውም የትኛው እንደሚያድን ያውቃል። አይ ይኸኛውን ውጋልኝ ይልሻል። አረ ይኸኛው አይሰራም ይልሻል። ገባሽ አይደለ?
Obviously በልምድ ያወቀው ነገር አለ።
ያወቀው ነው የሞተበት በሬው። ከዛ ደግሞ ያን ሲሻለው okay ነገር ይላል ገበሬው ራሱ፣ ባለሙያውም እንደዚያ ይላል። እና በላቦራቶሪ ደረጃ result ኦችን አገኘን ማለት ነው። HPLC የሚባል ማሽን አለ። ረጅም ጊዜ አንድ ዓመት የፈጀው። ከዛ examination ላይ ስገባ የተፈጠረው ልንገርሽ። Examination ላይ ስገባ ከሐዋሳ ዩኒቨርሲቲ ምናምን የመጡ ነበሩ፣ ፕሮፌሰሮች ነበሩ። Examine ያደረጉኝና ይህን አንተ አልሰራውም አሉ። ይሄ በቃ በ PhD እና masters level የሚሰራ ነገር ነው፣ ሰውዬው አንተ ልትሰራው አትችልም አለኝ። ከዛ አይ እኔ የሰራሁት አልኩኝ። ከዛ መጠየቅ ጀመረ። Actually ለጠየቁት ጥያቄ በሙሉ መለስኩለት፣ ያው ራሴ ስለሰራሁት ማለት ነው። እኔ መመረቂያ ጽሁፌን A+ ነበር ያገኘሁት። A+ ነበረ። ብዙ ጊዜ አይገኝም በ veterinary A+ አይሰጥም በ medicine ደረጃ እና ጊዜም ፈጅቷል። እና ይሄ ይፈለጋል ከተማሪው።
ተረዳሽ?
ለአንተ በጣም መልካም አጋጣሚ ነው የሆነልክ። የጊዜው መርዘም በራሱ ትልቅ ነገር እንድትሰራ ነው ያደረገ።
መርዘምም ሰዎቹን መተባበራቸው።
አዎ፣ ያው የተባበሩህም እኮ የሆነ effort ህን ስላዩ ነው። Actually ማለት የሆነ ቀድመህ ያሳያቸው ነገር ስላለ ነው እንጂ ቦታውም የማይፈቀድ ከነበረ ይሄን ያህል የተባበሩ ባደረከው ጥረት ነው ሊሆን ይችላል።
ይሄ ይፈለጋል ከተማሪ። በቃ ይሄ አሁን የዩኒቨርሲቲ ተማሪዎቻችን ያጡት ይሄ ነው ወይ ሞራሉን ይሁን ያጡት አላቅም፣ ብቻ ግን ይሄ ይፈልጋል። ደግሞ ይሄን ካረጉት ይመጣል። የዛሬው መድረሻዬ በሙሉ ከተማሪነት በላይ ለለውጥና በዩኒቨርሲቲ ደረጃ የሰራናቸው ስራዎች ናቸው።
ቀደም ብለህም እየነገርከኝ ነበር አሁን የምትሰራው ስራ። እኔም ግን መግባት እችላለሁኝ እንዳልኩ?
ሁሉም መግባት ይችላል።
ግን እንደው እንደዚህ ልክ እንደ እኔ እንስሳት እንደሚፈራ ሰው፣ ከእንስሳት በጣም ርቆ ለኖረ ሰው፣ ለአመት በዓል ካልሆነ በስተቀር ከዶሮ ጋር ያን ያህል ግንኙነት ለሌለው ሰው ትልልቅ ስራዎችን እንደምትሰራ አውቃለሁኝ፣ ከዶሮ ጋር የተገናኙ ማለት ነው። በጣም ደግሞ የገረመኝ ነገር የትኛው ሙያ ላይ ያለ ሰው መጥቶ የሚቀላቀለው ማለት ነው። ልክ እንዳንተ ሙያውን የማያውቅ ሰው፣ ጭራሽ ሌላ field ላይ የነበረ ሰው መጥቶ ዶሮ ያረባል ሲባል፣ ከዶሮ ማርባቱ በላይ ግን እኔ አሁን ልቀበለው ማልችለው ነገር ከተማ ውስጥ መሆኑ ነው። አስበዋል? ከተማ ውስጥ የነበረ ነገር እንደው ከተማ ውስጥ አሁን ዶሮ ማርባት ብዬ ነው ላልክ የምችለው፣ ሩቅ ስለሆንኩኝ ማለት ነው። አብዛኞቹ ደግሞ የሚሰሙ አድማጮችም እንደዛ ሊሆኑ እንደሚችሉ ገምታለሁኝ። ይሄንን ስራ ስታስበው መጀመሪያ የፍየል ከባሌ ድረስ ሄዶ ፍየል ማምጣቱ እነሱ ነገሮች እንደመሩ ነግረኸኛል። ግን የመጀመሪያዋ አይ በቃ ዶሮ ላይ ነው መስራት ያለብኝ ያልክባት moment ምንድን ነበረች?
አንደኛ poultry ብዙ ሰው የሚገባበት ቢዝነስ ሆኖ አየሁኝ። ሁለተኛ ቶሎ cash generate የሚሆንበት ቢዝነስ ነው። አሁን ለምሳሌ dairy ላይ፣ ንብ ላይ፣ ያው every sector ኡ ላይ ስላየሁኝ እነሱ ትንሽ ጊዜ ይፈጃሉ። Return rate ኣቸው ሰፊ ጊዜ ነው። ይሄ ግን high risk high profit ነው። High risk high profit ነው። በበዛ ቁጥርም profit ኡ ጥሩ ነው እና ለምን እዚህ ላይ አልሰራም የሚል concept መጣልኝ። ሁለተኛ ነገር ደግሞ ብዙ ሰው ይገባል ወይም ከገባ በኋላ fail የሚያደርገው ነገር ብዙ ነው። ከእውቀት ማነስ የተነሳ ሲጀምሮ fail የሚያደርገው ነገር ብዙ ነው። ለመጀመር ሲያስብ የት እንደሚሄድም አያውቅም። Support የሚያደርገው አካል የለም። So መጀመሪያ በቃ consult ነው ማድረግ ያለብን፣ እነዚህ ሰዎች consult ማድረግ ላይ እንስራ የሚል idea መጣልኝ። ስለዚህ consultancy office ከፈትን። ባለን ገንዘብ በሙሉ consultancy office ከፈትን፣ ምንም 5 ሳንቲም ሳይቀረ። ከዛ እንደገና train ማድረግ ጀመርን። ከዛ ደግሞ እንደገና እነዚህ ሰዎች ደግሞ ጥራት ያለውን ዶሮ ይፈልጋሉ። ስለዚህ ደግሞ ዶሮ ደግሞ ምንም እኛ አናሳድግላቸው የሚል concept ውስጥ መጣ። ከዛ ዶሮ ጀመር። ከዛ ደግሞ እንደገና ደግሞ አንዳንድ ሰው ትንንሽ ዶሮ ያላቸው ደግሞ መኖ ውድ ስለሚሆንባቸው ከስራው fail እያደረጉ እየወጡ ነው። ስለዚህ quality መኖ በአነስተኛ ዋጋ ለምን አንሰጣቸውም? We know the science፣ ሳይንሱን እናውቃለን፣ ለምን አንሰጣቸውም የሚል concept መጣ። እያንዳንዱ ቢዝነስ ከመፍትሄ ጋር ነው። እና ደግሞ ሩቅ ቦታ ያሉ ሰዎች ደግሞ የእኛን ትንሽም ብትሆን እውቀት፣ ትንሽም ቢሆን ያለኝን እውቀት ይፈልጉታል። በቃ
እሱ ነው ዋናውም ነገር ደግሞ እሱ ነው።
ሊጠቅማቸውም ላይጠቅማቸውም ይችላል። ስለዚህ እነሱ ጋር ደግሞ መድረስ አለብኝ ብዬ አሰብኩኝ። ከዛ ደግሞ ምን ጀመርን? ኢትዮ አግሮ ሚዲያ የሚባል ሚዲያ ደግሞ ጀመርን። ኢትዮ አግሮ ሚዲያ ማለት ነው። ስለዚህ ሁሉም ከችግሮች ጋር ከችግሮቹ የመጣ ነው ማለት ነው። ስለዚህ market አለ፣ market አለ፣ በጣም የእንስሳት market አለ።
እንዲሁ social media ላይ post እያደረጋችሁ ራሳችሁን እያስተዋወቃችሁ ነበር ወይስ እየዞራችሁ ነበር በየቦታው?
የተጠና ጥናት ነው እሱ። እያንዳንዱ የተጠና ነው። አንድ ወዳጅ ነበረን እና actually pioneer ነው፣ እኛ ቀዳሚ ነው፣ እዚህ ስራ ላይ በጣም ይታወቃል። እና አብረን እንስራ ብዬ approach አደረኩት። ሳረገው አንድ ነገር ምን አለኝ መሰለህ፣ በሰዓቱ እሱም ትክክል ነው፣ ግን እኔ ከአንተ ጋር መስራት አልፈልግም አለኝ። ማለት ምን ትጠቅመኛለህ? Like አንተን የሚያውቁት በሙሉ የእንስሳት ሐኪሞቹ ናቸው። የእንስሳት ሐኪሞቹ ጋር ስም አለ፣ ዶሮ አርቢው ጋር ግን ማንም አያውቅህም ዶሮ አርቢዎች ጋር። ስለዚህ ምርጫ አይደለህም አለኝ። ከዛ
ምን አይነት አማራጮችን ተጠቀምክ?
እሱ ነው ትክክለኛ ጥያቄ ነው። Approach ኣችን ምን ይመስል ነበረ? መጀመሪያ በቀን ማውጣት ነው። Like የመጀመሪያው B2B መስራት የሚቻልበትን B2B መስራት፣ እያንዳንዱ approach ማድረግ፣ እያንዳንዱ farm ስልሽ ለምሳሌ በሰፈር መጥቀስ፣ በሰፈር እያንዳንዱ ከፋፈል፣ እያንዳንዱ farm approach አደርጋለሁ። እሱ ብቻ አይደለም። ሁለት አርቢው ያለበት ሚዲያዎች አሉ፣ ዩቲዩብ ቢሆን ቴሌግራም page ኦችም አሉ፣ አርቢዎች ያሉበት group ኦች አሉ። እነዛ group ኦች ላይ እያንዳንዱ ቀን ዶሮ እርባታ ላይ ትምህርት መስጠት፣ እያንዳንዱ ቀን፣ አንድ ቀን አይዘለኝም። ምክንያቱም ትንሽ ቀን ነው፣ 365 ቀን ትንሽ ቀን ነው። እያንዳንዱ ቀን አንዳንዴ በቀን ሁለቴ ሶስቴ።
የሆነ post አለ ከስር ዶክተር ሰላዲን ይላል። የሆነ post አለ ከስር ዶክተር ሰላዲን፣ የሆነ እንትን አለ ከነ ፎቶ ዶክተር ሰላዲን። በቃ እያንዳንዱ ቀን። ሁለተኛ አርቢዎችን በነፃ ማማከር። እያንዳንዱ አርቢ ከደወለ በነፃ አማክረዋለሁ። እኔ የምፈልገው እሱ ለእኔ 10 ሰው 10 ሌላ አርቢ ብቻ እንዲነግርልኝ፣ እሱም ካለ በነፃ አማክራለሁ። አንድ ገንዘብ አይከፈልም። ዝም ብለህ የምታወራው ምንድን ነው ይሉኛል ጓደኞቼ። እና okay ምንም ችግር የለውም፣ አንድ አመት ነው።
እኔ ስራዬን እየሰራው ነው።
በቃ ያሰለቻል፣ ይደብራል። ሽሮ እየበላሽ ነው የምታወሪው። ምን ግን አንድ አመት።
አንተ ምንም ብር የለህም። የ200,000 ብር ቢዝነስ እንደ ቀላል አድርጎ እንዲሆን ይላል።
በቃ እኔ አማክረዋለሁ። እንደዚህ ሁን፣ እንደዚህ ሁን። ከዛ ያ ሲለኝ እንደውም አልይዝም አልቀበልም እያልኩ ነው የማማክረው። ከዛ እያልክ እየሄድክ እየሄድሽ የሆነ ሰዓት ላይ they know you ማለት ነው። አሁን ያውቁሻል። አሁንም ምንም ላይ ስትጀምሪ እንደዛ ነው መሆን ያለበት። ሰው በ2 ቀን result የሚጠብቅ ከሆነ ትክክል አይደለም። Result የሚመጣው በ6 ወር ነው። እንቅልፍ የምታጪው ግን ለ6 ወር ነው። የትኛውን ቢዝነስ ውስጥ አሁንም ራሴን የማስበው ምንድን ነው፣ የትኛውን ቢዝነስ ውስጥ ልገባ እችላለሁ? ለራሴ 6 ወር ሰጥቼው እገባለሁ። 6 ወር ላይ የምጠይቀው ጥያቄ ምንድን ነው? ስንት ሰው አውቆኛል ነው፣ ስንት ነገር ሸጥኩኝ አይደለም፣ ስንት ሰው አውቆኛል፣ ሙሉን አዳርሼዋለሁ ወይ? ተረዳሽኝ አይደል? ከ6 ወር በኋላ ነው result የሚታይ። መንግስት ጋርም እንደዚህ ነው የገባሁት። እያንዳንዱ መንግስት መስሪያ ቤት እሄዳለሁ። እያንዳንዱ መንግስት ባለስልጣን አናገራለሁ። እያንዳንዱ መንግስት ባለስልጣን ምንድን ነው ከእኔ የሚፈልገው የሚለውን አውቃለሁ። የመጀመሪያዎቹ ላይ ራሴ ነበር flyer መበተነው ሲጀምር። ተረዳሽኝ? ዛሬ መንግስት በወር 10,000 ዶሮ ቢገዛኝ አይገርምሽ? በጣም ነው።
ራሴ ስንት flyer ሽጫለሁ መሰለሽ።
አዎ፣ ምክንያቱም ምን መሰለሽ፣ በቀን ቢያንስ 100 ስልክ ማናገር አለብሽ ብዬ አስባለሁ። አንድ ገዢ ለማግኘት እነሱ እንዲደውሉልሽ አይደለም፣ አንቺ መደወል አለብሽ። ገባሽ አይደለ? እኔ በየቀኑ 100 ስልክ ደውዬ ከዛ ከ100 ቀን በኋላ አንድ ገዢ ባገኝ ብዬ ነው የማስበው። ታዲያ እንደዚህ ከሰራሽ እንዴት አይመጣም? አስበሽዋል? በጣም ነው መደውለው እኮ፣ በጣም በቃ መድረስ።
Contact ኡ ይሄ እንትኑን ይሄ የሰዎቹን ስልክ ምናምን የሚባለውን ነገር በ networking ነበር የምትሰራው ማለት ነው። አንዱን ከአንዱ አንዱን ከአንዱ።
እኛ ሀገር የለማ። አሁን እኛ ውጭ ሀገር አለ፣ ይሸጡልሻል፣ data ይሸጡልሻል።
እሱን ነው የምልህ። እንደሱ አይነት data ዎችስ እንደው አሉ ወይ?
Data ነው። ራሴ ሰብስቤ ያመጣዋለሁ።
የ investor ኦች ስልክ በአንድ ጊዜ በሆነ ዶላር ይሸጥልሃል።
ይሸጣል።
ከዛ በኋላ ቀላል ሆኖ ማለት ነው።
እኔ ተሽከርክሬ ያመጣሁት። አሁን እያንዳንዱ አዲስ አበባ ውስጥ ያሉ ወረዳው በሙሉ ስልኮች አሉ፣ ግብርና ላይ የሚሰሩት፣ ራሴ ተሽከርክሬ።
በጣም ግን ያደክማል አይደል?
አዎ፣ የሆነ ሰዓት ላይ ራስሽ ነሽ የምትሰሪው፣ ማን ይሰራዋል ታዲያ?
ማንም አይሰራው።
ከዛ የሆነ ሰዓት ላይ ግን ያው employment አሉ። አሁን በስራችን ወደ 50 ሰራተኞች አሉ። Sales team ደግሞ ኮንትራት የሌለ 100 ምናምን አለ። ስራቸው ይሄ ነው። እኔ data ነው ፈልገው በቃ። Data important፣ መደወል፣ follow up ምናምን በጣም hassle እኮ ነው ስላለ፣ ገባሽ? ያ ግን initial ላይ አይታይም።
ወደ ዶሮ እርባታውም ደግሞ የገቡ በጣም ብዙ ሰራተኛ ሰዎች እንዳሉ አውቃለሁኝ። እነዚህ ሰዎች በየጊዜው የሚያነሷቸው በጣም የተለያዩ ችግሮች ይኖራሉ።
አንደኛ ምንድነው መሰለሽ፣ ሰዎቹ በግላቸው ቢዝነሱን አጥንተው ይመጣሉ። ሁለተኛ ደግሞ ግልጽ መሆን አለብሽ። የሆነ ነገር እንዴት እንደደረስሽ፣ እንዴት እንዳወቅሽ፣ እንዴት እንደሰራሽው፣ የደረስሽበትን መናገር አይደለም፣ እንዴት እንደሰራሽው መናገር ሰዎችን አያርቅም። ሰዎች ይህን ቢዝነስ ጀመሩት ማለት እንደውም የተሻለ ሰው አንቺን ይጠቁምሻል። ለምሳሌ መቀሌ ላይ ልክ የኔን ቢዝነስ የሚሰራ ልጅ አለ፣ እኔ ጋር ሰልጥኖ፣ እኔ ነኝ እያስጀመርኩት በግድ። አሁን መቀሌ ላይ በጣም ጎበዝ ነው፣ ኒና ቺክስ ይባላል። በጣም በቃ በደንብ ጥሩ እየሰራ ነው ያለው ልጅ። እንደነ ቲጂ አይነቶች አሉ። በ250 ዶሮ ተነስታ አሁን ወደ 2500 ዶሮ አለት። በጣም ትልቁ እንቁላል እንደውም ሴፉ ላይ ቀርባለች። ትልቁ እንቁላል አስመዝግባለች። I know how she get up፣ እንዴት እንደተነሳች። እና impact ነው፣ impact ሰዎች ላይ መፍጠር ነው። እና አንዳንዴ ገንዘቡን አላየውም፣ ሰዎችን መፍጠር ነው የማየው። ገባሽ? ሰዎቹን መፍጠር። እና የሰዎቹ ኪሳራም በጣም ያናዳል። አንዳንዴ አይሰሙሽም፣ አንዳንዴም አይረዱሽም። ተረዳሽኝ አይደለ? ያልሽውን አይቀበሉትም ምናምን፣ እሱም ያናዳል። ግን የሆነ ሰው ሲከስር ማየት ያናዳል። እንዲከስር አልፈልግም። ግን ደግሞ ማዳመጥም አለበት፣ አንቺ መስማት አለበት። አርግ ያልሽውን ማድረግ አለበት። ገባሽ አይደለ? ምክንያቱም እንደዚህ አርጊ፣ ባለሙያ ሆነሽ እንደዚህ አርግ፣ እንደዚህ አርግ፣ እንደዚህ አርግ ብለሽ ባለሙያ ካልሆነ ሰው ሰምቶ ደግሞ ካልተከተለሽ ደግሞ fail ያደርጋል። ስለዚህ 100% successful አይደለንም፣ failure አለ። ግን ደግሞ smart person ደግሞ ከ failure ኣቸው ይማራሉ። እኛ እንደዛ
ምንድን ነው የምታደርጓቸው መጀመሪያ ሲመጡ? አሁን እኔ ብመጣና እንዲህ አይነት ቢዝነስ ውስጥ መግባት ፈልጋለሁኝ ስላችሁ ምንድን ነው የምታደርጉት? የመጀመሪያው ነገር?
ፍላጎት። የመጀመሪያው ነገር ፍላጎት አለሽ። In terms of business ብቻ ከመጣሽ በጣም fail ያደርጋል። እኔ ማንም እንዲገባብኝ አልፈልግም። የሆነ 10 ሚሊዮን ብር አለኝና እስቲ እዚህ ቢዝነሱ ክተተኝ ካለኝ አልከተውም። ከፈለክ ግባ፣ ግን ከኔ ጋር አሰራ። መጀመሪያ ፍላጎት፣ dedication፣ ግብርናን መውደድ፣ ቦቲ ጫማን አድርጎ የመግባት፣ ዶሮን የመውደድ፣ እንስሳትን የመውደድ፣ daily time ሽን የመስጠት፣ part time business እንድታደርጊው አልፈልግም። የሆነ ያለ አይደለ ገባ ወጣ አይነት ነገር፣ በ15 ቀን አንዴ እየመጣሽ ዶሮዎቹ እንዴት ናቸው ካልሽ በቃ ይቅር። አትከታተልኝም ካልሽ እኔም በ15 ቀን አይቼልሽ አንቺም በ15 ቀን አይተሽ አይሆንማ።
አይሆንም።
ተረዳሽ? ስለዚህ ፍላጎት፣ የመጀመሪያ ፍላጎት ነው፣ ግብርናን መውደድ። ገባሽ? እኔ ግብርና እስከ ጥግ ነው የምወደው። ለዛ ነው ስኬታማ የሆንኩት። በቃ እስከ ጥግ ነው የምወደው ግብርና።
ታስታውቃለህ።
አይደለ? አዎ።
Obviously ከመጀመሪያው ቀን ጀምሮ ታስታውቃለህ። በጣም እንደምትወደው ሙያውን ታስታውቃለህ።
በቃ ግብርናን እወዳለሁ። ገባሽ? በዛ ልክ የሚመጡ ሰዎች ሲሆኑ market ኡ ከፍ ዝም ዝቅም ቢል success rate ኣቸው ደግሞ ይለያል። ከዛ ደግሞ basic የሆኑ እውቀቶችን ማወቅ አለብሽ። ተረዳሽ? Basic የሆኑ እውቀትሽ ዶሮ ከኔም ገዛሽ አልገዛሽ basic የሆነ እውቀትን እነግርሻለሁ። ባትገዢ ብዬ ነው ማስተምርሽ። ከሌላ ሰው ብትገዢ ምን አይነት ነገር ማወቅ አለብሽ፣ በዛ ልክ አስተምርሻለሁ። ሁለት ዶሮ ያልቃል አይደለ? ይሞታል፣ ፈንግል አለ አይደለ? ሰው እንዴት ነው የምትከላከየው? እስከ ጥግ ድረስ እኔ የምከላከልበትን መንገድ አስተምርሻለሁ። ከዛ በኋላ አንቺ መንገድ ነው ደግሞ የምታውቂውን ነገር ደግሞ መተግበርም ደግሞ ሌላ ጉዳይ ነው። ማወቅ በቂ አይደለማ። ስለዚህ ግን ማወቅ ያለብሽን ነገር አስተምርሻለሁ። ከዛስ ያም በቂ አይደለም። ስራውን አሁን follow up ይጠይቃል። Organize እስከምታደርጊው ትንሽ hassle አለው። Hassle ላይም አግዝሻለሁ። ተረዳሽኝ? ከዛስ በየ15 ቀኑ ደውልልሻለሁ በነፃ፣ አንድ አመት ሙሉ አማክርሻለሁ።
ከዛ በኋላ ያለው ነገር ደግሞ እያደገ እያደገ ይሄዳል ማለት ነው።
እያደገ አሁን ምንድነው መሰለሽ፣ አንዳንዴ ደስተኛ የሚሆኑ አሉ፣ የማያልሆኑም አሉ። ግን ይሄ ስራ ነው። እያሳደግሽው ደግሞ ትሄጃለሽ።
ምን ጠብቀው ግን መምጣት አለባቸው እንደዚህ አይነት ሙያ ውስጥ የሚገቡ ሰዎች?
የመጀመሪያው ነገር በቂ ካፒታል መያዝ አለባቸው። ሁለተኛ ነገር ሰፋ አድርገው ቢጀምሩ ጥሩ ነው። ሶስተኛ ነገር ህይወት ያለው ነገር በሙሉ ከጀመሩ ሞት እንዳለው ማወቅ አለባቸው። የተሻለ ቢዝነስ አማራጭ ካላቸው it's okay። አንድ ሰው 1 ሚሊዮን ብር፣ 1.5 ሚሊዮን ብር invest አድርጎ በቀን በወር፣ sorry፣ በወር 150,000 ብር የተጣራ ትርፍ የሚያመጣለት ከሆነ፣ no አይ እኔ በ1.5 ሚሊዮን ብሩ 300,000 ብር ማግኘት ቢዝነስ አለ ካለ ያን ቢዝነስ ምርጫው ያድርግ። ተረዳሽ? Respect አደርጋለሁ። ያን ቢዝነስ ምርጫ ያድርግ። ተረዳሽ? ግን ይህ 150,000 ብር ሲያገኝ ደግሞ ማድረግ የለባቸው ነገሮች አሉ። የወተት ነው የምገባው ይላል። ዶሮ ላይ ገብቶ ዶሮን አይሞትም ብሎ አስቦ እኮ ነው የገባው። ላሞችም ይሞታሉ። ለዛውም የ300,000 ላም በ2 ቀን ልትሞት ትችላለች። Hypocalcemia አለ፣ milk fever አለ፣ ብዙ disease አለ። ተረዳሽ? በሽታ አለ። ግን struggle ነው። ገባሽ? ከፍም ዝቅም እንደሚል ገበያ ላይ መስራት እንዳለብሽ hustle አለው። በጣም ስራው አድካሚ ነው፣ ልፋት አለው። እና መጀመሪያ ሲመጣ ልፋት እንዳለው ማወቅ አለባቸው። አድካሚ እንደሆነ ማወቅ አለባቸው። ለፍተው እንደሚያገኙት ማወቅ አለባቸው።
ቴሌግራም ላይ ትሰራላችሁ፣ እንደዚሁ አንተንም ደግሞ የሚፈልጉ እንዲሁም ልክ እንደ ቤተሰብ ትሰራላችሁ። እሱን መቀላቀል የሚፈልጉ፣ አንተን ማግኘት የሚፈልጉ በጣም ብዙ ሰዎች ይኖራሉ። እሱም mention እናደርጋለን እኛም ከስር ማለት ነው። ግን ይሄ ነገር ወዴት ነው እንዲያድግ የምትመኘው? እንደው ትንሽ ወደኋላም ከመመለሴ በፊት ወደፊት ላድርግህና የመጨረሻው ጥያቄ ያው መመለስ ላይ ስለሚሆን ማለት ነው። ወደፊት ግን ይሄኛው እንዴት ያድጋል ብለህ ነው የምታስበው? ምንድን ነው የሚታይ?
የት ይደርሳል አይደለ? አዎ፣ የኢትዮጵያን poultry market ቢያንስ stable የሚያደርግ market የሚፈጠር society መፍጠር ነው። Society መፍጠር ነው የመጨረሻው እንትን። አሁን ቤተሰብ ነው ያለነው፣ family ላይ ነው። መጨረሻ ላይ society መፍጠር ነው። Society መፍጠር ማለት ምን ማለት ነው ሲባል in terms of like society ምናምን NGO ድርጅት ምናምን አይደለም። አሁን ድርጅት ነን ሲጀምር ያለንበት status ግን ECX የሚባል ታውቂያለሽ? ቡና ላይ እነሱ ናቸው ዋጋ የሚተምኑት።
የሰብ የጥራጥሬዎችን።
አይደል? ጥራጥሬዎችን፣ የቡናን ምናምን።
ቡናና ሌሎችም።
አሁንም የእንቁላልና የዶሮ ስጋን የሚተምን society መፈጠር አለበት። Someone just እንደፈለገ እንደዚህ ሲፈልግ 8 ብር ሲፈልግ 10 ብር ምናምን ያስገባ ሳይሆን ይሄ ነው ዋጋው የዛሬው ዋጋ የሚል አይነት እንደ ECX አይነት society መፍጠር ማለት ነው። እንደዚህ አይነት ዋጋ መተመን የሚችል see፣ ምክንያቱም ወደ 2000፣ 3000፣ 5000 አርቢዎች በአንድ ቃል በዚህ ነው የምንሸጠው ካሉ
ማይሆንበት ምክንያት የለም።
የሚሆንበት ምክንያት የለም። በአንድ ቃል ጥራት መሆን ያለበት ይሄ ነው፣ ከዚህ በታች መውረድ የለበትም ካሉ ተረዳሽ? በአንድ ቃል ይሄ ማህበረሰቡን የሚጠቅም፣ የማይጎዳ፣ የሚጠቅም ግን የማይጎዳ ግን ደግሞ ስታንዳርድ ማበጀት የሚችል society መፍጠር። ተረዳሽ? አብዛኛው ማስታወቂያውን እንደውም ቀነስኩት ማለት ይቻላል። በ recommendation የሚመጣው እንትና ልኮኝ ነው፣ ሙሊ ልኮኝ ነው፣ ማሚ ልኮኝ ነው፣ ቴዲ ልኮኝ ነው ምናምን የሚል ሰው ይበዛል። ተረዳሽ? የቴዲ ናይቺ እኮ ነው የመጣሁት ምናምን ይለኛል። በቃ ያን ነው የሚፈልገው። At the end of the day by recommendation፣ even promotion ምናምን ወሳኝ ሆኖ ሳለ by recommendation እሱ ነው important። እሱ ደግሞ ከስራ ከጥረት ምናምን ብዛት በኋላ የሚመጣው፣ ከ result በኋላ የሚመጣው ነው።
ወደ ሌሎች ቢዝነሶች አሁን ወደ መኖ ማቀነባበሩ እንደገባችሁ አውቃለሁኝ። ከእነሱ በተጨማሪስ ምንድን እያሰባችሁ ነው?
እንደ ድርጅት business group እንዲሆን እንፈልጋለን። Business group like ሚድሮክ Business Group እንደሚባለው ማለት ነው። አሁን ላይ consultancy አለን። ያው ጫጩት ማሳደግ ላይ እንሰራለን። በተጨማሪም መኖ ላይ ገብተናል። ሚዲያው ላይ እንሰራለን። Agri media፣ agri media በጣም important ነው። ልክ አንቺ መልመጃ ብለሽ ተማሪዎች ላይ እንደምትሰሪው ግብርና ላይ ደግሞ ገና አልተሰራም። ስለዚህ agri media ያስፈልጋል። ልጆቻችን ግብርናን እንዲወዱ ከፈለገን ኧረ እኔ ገበሬ ነው መሆን፣ ምን መሆን ትፈልጋለህ ሲባል ገበሬ ነው መሆን የምፈልገው የሚል አንድ ልጅ ሰምቼ አላውቅም። የሆነ ህጻናት ፕሮግራም ላይ ወይ ፓይለት ወይ ዶክተር ነው የሚለው። ስለዚህ ገበሬ ነኝ የሚል፣ ምክንያቱም proud የሚያደርግ በግብርና ሀብታም የሆኑ፣ የሌላቸው የሌሉ 7 9 መኪና 8 FSR ምናምን ያላቸው ሰዎችን ማሳየት፣ እነሱን ሲያይ እንደነሱ መሆን እንዳይፈልግ፣ ምን መሆን ነው የምትፈልገው ገበሬ የሚል ትውልድ መፍጠር። ይሄ ደግሞ ሚዲያ ነው የሚፈጥረው፣ ሌላ ማንም አይፈጥረውም። እና agri media ላይ እየሰራ ነው። ስለዚህ አሁን አራቱ ላይ ነው ያለነው።
አራቱ ላይ ነው።
ከዛ ደግሞ ወደ ሰብሉም እንሄዳለን፣ ወደ እህል ዘሩ።
እርግጥ ነው ዶክተር ሰላዲን መጀመሪያውኑ ገና ከመጀመሪያ ጀምሮ ልክ ስትገባ አምነህበት ይሄ ሙያ ቀደም ብለንም ብለነዋል፣ ከብት ልታክም ከሚለው mentality ወጥተህ በደንብ አምነህበት የገባህበት ሙያ ነው። ዩኒቨርሲቲ እያለህም በደንብ የምትጥረው ሙያ ነው። ግን እንደው ምናልባት ወደ መጀመሪያዎቹ ወደ 21 ዓመት ብመልስህና አሁንም ደግሞ ይህንን ፖድካስት የሚያይ እዚህ ሙያ ላይ ለመግባት የሚፈልግ ወጣት ስላለ ምከረው ብልህ፣ እንደው ንገረው ብልህ ምንድን ትነግረዋለህ የሚል ጥያቄ ልጠይቅህ።
እንስሳት ሕክምና ላይ፣ አጠቃላይ እንስሳት ሴክተር ላይ በጣም ከባድ ጥያቄ እኮ ነው የጠየቅሽ።
ብዙ ብዙ ነው ልለው የምፈልገው ነው።
በጣም ከባድ ጥያቄ ነው። ምከረው ብትል፣ ምክንያቱም like response እየጠበቅኩ ነው። 17,000 follower አለን ብዬሽ የለ የእንስሳት ሕክምና ባለሙያዎቹ እና ሁሉም የራሱ ያለበት status አለ። ግን አንድ ሰው ወደዚህ ሙያ ልግባ ቢለው ቢጠይቀኝ አይንን እንዳታሽ ነው የምለው። ሴክተሩ እስከሚስተካከል ልጠብቅ፣ አሁን ያለው ጊዜ አሪፍ አይደለም፣ ምን አይንን እንዳታሽ፣ ማን ይቀይረዋል ይህን ሴክተር? በቃ ተረዳኸኝ? ሮናልዶ የሚላት ነገር አለች። ይኸው ሮናልዶ መሆን ነው የምትፈልጉት፣ ይኸው map ኡ ይልሻል፣ ይኸው ሁኑ፣ ይኸው እኔ ሆንኩት፣ ቀን በቀን የምሰራው ይሄንን ነው፣ ከቻላችሁ ስሩት የሚለው ነገር አለ አይደል? ምንም አልተሰራም እዚህ field ላይ። እዚህ field ላይ ገና ምንም አልተሰራም። አላማው ገንዘብ ከሆነም ገንዘብ ያገኝበታል። አላማው ገንዘብ ማግኘት ከሆነ ገንዘብ ሚሊዮነር ይሆንበታል፣ ምንም ጥርጥር የለው፣ ገንዘብ ያገኝበታል። አላማው የሆነ ቢዝነስ መክፈትና just survive ማድረግ ከሆነ ይሆንበታል። አዲስ አበባ ላይ አልተሰራ፣ ክፍለ ሀገር ላይ አልተሰራ። ገና እኛ እኮ አዲስ አበባ ላይ ነው የምንሰራው እኮ። የሆነ ጅጅጋ ላይ አልተሰራ፣ የሆነ ከጥግ እስከ ጥግ ባሉት አልተሰራ። ተረዳሽ? ሌላው ቢቀር ደግሞ ውጭ ሀገር ራሱ በመላክ አልተሰራም። አሁን በጣም በጣም በከፍተኛ ሁኔታ አውስትራሊያ የእንስሳት ሐኪም ትፈልጋለች። ሳውዲ ከፍተኛ የእንስሳት ሐኪም consultancy ዎቹ አልሰሩም። እነዚህ ይሄ ውጭ ሀገር የሚልኩ ሰዎች አሉ አይደለ? እስቲ የእንስሳት ሐኪም ባለሙያዎችን ይላኩ፣ ከፈለጉትን ገንዘብ ይቀበሉና ይላኩ። ምክንያቱም በጣም demand አለ። As long as እኔ እስከማውቀው ኔዘርላንድ demand አለ፣ ከፍተኛ ባለሙያ demand አለ። ሌላው ይቅር ሳውዲ አልማራ ድርጅቱ ትልቁ ድርጅት በጣም ከፍተኛ የሆነ ባለሙያ ይፈልጋል። Even ብዙ ኢትዮጵያኖች አሉ እዛ ራሱ። ኳታር እኔ ሁለት ጊዜ ኳታር ከመቀሌ ወረቀቴ ስላልመጣ ከመቀሌ ዩኒቨርሲቲ ሁለት ጊዜ ቀርቻለሁ ከኳታር። ከየት ሊወስዱ? ከቅድም ካልኩሽ ከቄራው፣ ከሞጆ ቄራ። እዛ እየሰራኝ እዛ እያዩኝ በ60,000 ብርና 70,000 ብር ደሞዝ contact ያደረጉኝ ነበር ለኳታር ቄራ ማለት ነው። ሁለት ጊዜ ነው የቀሩት። እና ምን ልልሽ ፈልጌ ነው፣ opportunity ዎች አሉ፣ እድሎች አሉ። እድሎችን በሚገባ መጠቀም እና proud ሆኖ ይማሩ። Veterinary the highest ተከፋይ ነው። ገባሽ? ከእንስሳት ሐኪም ነኝ ከማለት በላይ የሚያኮራ ነገር የለም። ሐኪም ነኝ በላይ ከማለት በላይ የሚያኮራ ነገር የለም። የእንስሳት ሐኪም ነኝ። የመጨረሻ አንድ ታሪክ ልንገርሽ።
አፄ ኃይለሥላሴ ሐውልት ያቆሙላቸው የእንስሳት ሐኪም እንዳሉ ታውቂያለሽ?
በጭራሽ በጭራሽ።
አፄ ኃይለሥላሴ ለዛውም ጃንሆይ ማለት ነው ሐውልት ያቆሙላቸው በስማቸው።
በጭራሽ አላቅም። ያው ምናልባት መልመጃን ከሚያደምጡ መሀል የሚያውቅ ሊኖር ይችላል፣ ግን እኔ አላውቅም። ምንድን ነው?
እኛም በቅርቡ ነው ያወቅነው። እንዴት እንዳወቅን ልንገርሽ።
ተስፋ አለኛ።
በቅርቡ ስልሽ ተማሪ ሆኜ ማለት ነው። ተማሪነት በላይ ለውጥ እና ነፍሳቸውን ይማርና ዶክተር ተስፋዬ ናቸው የነገሩ። የሆነ ሐውልት የቆመላቸው የመጀመሪያው የእንስሳት ሐኪም፣ የኢትዮጵያ የእንስሳት ሐኪም፣ ውጭ ሀገር ሄደው የተማሩ እና veterinary ተምረው የመጡ እንግሊዝ ሀገር እና የእሳቸው ሐኪም ዶክተር ዮሐንስ ይባላሉ የቆመላቸው። እና በልጅነታቸው ነው የሞቱት፣ በ30 ምናምን ዓመት እድሜያቸው ነው የሞቱት። ግን ተፈሪ መኮንን ያኔ የዚያ የተፈሪ መኮንን 17 ተማሪ ምናምን በገባበት ሰዓት አለ ዋና risk የነበረው የእንስሳት ሐኪም ስለሆነ እዛ ሄዱ። ሌላኛው ደግሞ አንድ እንስሳት ሐኪም ፓስተር አወቅሽዋ? ፓስተር መጀመሪያ የእንስሳት ሕክምና ነበር። እዛ ነበር ሰው እየሄደ የፈንጣጣ በሽታ የሚወጋው።
አዎ፣ ይህን ታሪክ ትንሽ የሰማው መሰለኝ።
እና እሳቸው ሁለቱ ናቸው። እኒህ ግን ዶክተር ዮሐንስ ሄደው መጥተው ማሳቹሴት ተምረው መጥተው እዚህ ህዝቡን ያገለግሉ ነበረ፣ ህዝቡን ያገለግሉ ነበረ። እና ዶክተር ተስፋዬ የሆነ እኛ ስለሱ ስንጠይቃቸው ሐውልታቸው የቆመ ይመስለኛል፣ የሆነ አቁመዋል አሉ። ሌላ ሰው ስጠይቅ ብዙ ሰው አናውቅም አሉ። የት ይሆናል ስንል ተፈሪ መኮንን ሳይኖር አይቀርም አሉ። ተፈሪ መኮንን ማለት እንጦጦ ቴክኒክና ሙያ ከምስካዬ በላይ፣ እኔ እዛ ነው ደግሞ የተማርኩት፣ ምስካዬን የተማርኩት። ከዛ ሄድን እኔና ዶክተር ይመስገን ገባን፣ አየነው። ገብተን ስንጠይቅ ኧረ አናውቅም አለኝ ዳይሬክተሩ፣ ኃላፊው። እንደዛ የሚባል አለ ሁሉም፣ ኧረ ምንም እዚህ ሐውልት የለም፣ እንደዚህ ለእንስሳት ሐኪም የቆመ ሐውልት ኧረ የለም ምናምን አሉ። ከዛ ኧረ ተው እዚህ ነው ተብለናል ምናምን፣ ግቢውንም ማሳሰን ምንም ሐውልት የለም። ከዛ ኧረ ይኖራል ምናምን አልናቸው። ከዛ እስቲ ይደወል ምናምን ተብሎ አይ እዚህ ግቢ 14 ዓመት የቆየ ዘበኛ ነበረ የወጡ፣ ይደወልላቸው ምናምን ተብሎ ተደወልላቸው። ሲደወልላቸው ምንድን ነው የምትፈልጉት ምናምን፣ እዛ የሐኪሙ የእንስሳት ሐኪሙ ኧረ ግቢው ፊት ለፊት እንደገባችሁ ፊት ለፊት ያለው ሐውልት ነው ምናምን አሉ። እና ጽድ ምናምን ጭድ ምናምን በቃ ሳር ሸፍኖት ምናምን ማንም ልብ አላለው። ከዛ ሄደን ቀርበን ስናየው ዶክተር ዮሐንስ ምናምን የሚል ሐውልት አለ እዛ ጋር ኃይለ ስላሴ። እና like ፎቶ ልልክልሽ እችላለሁ። እና ለዶክተር ዮሐንስ ኃይለ ስላሴ በአፄ ኃይለ ስላሴ ምናምን ምናምን በክብር የቆመላቸው ሐውልት ምናምን ይላል። በክብር ተፈሪ መኮንን ያን ይከበር ነበረ። ተፈሪ መኮንን የቆመላቸው አቅም እና ምን ይላል፣ የፈረስ የከብት ምናምን ምናምን አለ። እና አፄ ኃይለ ስላሴን የጻፉላቸው ያንን እና ዶክተር ዮሐንስ የእንስሳቶች ሁሉ ወዳጅ ይላል የሰጧቸው ማዕረግ፣ የእንስሳት ሁሉ ወዳጅ ይላል ማዕረጉ ማለት ነው። እና በጣም የመጀመሪያው ሐኪም ሆኖ ብዙ ለፍቷል፣ ብዙ እንስሳት አክመዋል። እና ኃይለ ስላሴ ናቸው ያን ሐውልት ያቆሙላቸው፣ recognition የሰጧቸው። እና የእንስሳቶች ሁሉ ወዳጅ ይላል እና የእንስሳቶች ሁሉ ሐኪም ይላል።
እንዴት ደስ የሚል ስም ነው።
ለዛውም በአፄ ኃይለ ስላሴ በንጉሠ ነገስቱ ማስታወሻነት። እና በደንብ ይግቡበት። የእንስሳት ሁሉ ወዳጅ፣ የእንስሳት ሁሉ ሐኪም የመሆን፣ ገባሽ አይደለ? እሳቢያቸውን በጠቅላይ ሚኒስትሩና በንጉሱ ሐውልት እስኪቆምልኝ ድረስ እሰራለሁ፣ እለፋለሁ የሚል mentality ይዘው ይግቡ። በየትኛውም መንገድ ቢሄዱ እኔ የሚያሳምነኝ ብዙ successful የሆንባቸው፣ እኔ ባልሆን እንኳን የሆኑ ሰዎችን ማቅረብ የምችልበት ሙያ ነው። የተከበረ ሙያ ነው። ሀገር ያቆመ፣ ተረዳሽኝ አይደለ? ኢትዮጵያ በተደጋጋሚ በረሃብ የምትጠቃው በሬዎቿ፣ ገበሬዎቹ በሬዎቹ ስለሚሞቱበት ነው። ስለዚህ ኢትዮጵያን ማቆም ነው፣ ኢትዮጵያን ከረሃብ ማዳን ነው። ስናሰፋው በጣም ጥግ ድረስ ይሄዳል። እና እሳቤውን ከፍ ያርጉት፣ ከፍ በሀገር ደረጃ አድርገው ይግባ እና በደንብ ይግቡበት ነው የምለው።
መልካም፣ እርግጠኛ ነኝ ደግሞ ሌሎችም ልክ እንደዚህ አይነት ጉዳዮችን ልናወራ እንደገና እንደምንገናኝ በጣም ያው የዶሮ እርባታው ላይም ከገባሁኝ እንግዲህ
ተስፋ አደርጋለሁ። እንከታተል፣ በየ15 ቀኑ እንደውላለን።
ለእኔማ ትንሽ privilege ሊሰጠኝ ይገባል።
በየሳምንቱ እናደርገዋለን።
በጣም ነው የማመሰግነው ዶክተር። ቀረ የምትለው ማመስገንም የምትፈልገው ካለ ያው ስለሚባል ልልህ ግድ ይለኛል።
ያው ቤተሰቦቼን አመሰግናለሁ። እነሱ እዚህ ሊደረስኩት መቀሌ ዩኒቨርሲቲ ምስካየ ኅዙናን መምህራኖች፣ መቀሌ ዩኒቨርሲቲ ውስጥ ያስተማሩ መምህራኖች፣ community ው፣ የትግራይ ማህበረሰብ በሙሉ ላመሰግን እወዳለሁ። የጎንደር ማህበረሰብ ማመስገን እፈልጋለሁ። Supportive ናቸው ሁሉም። አሁን ላይ ደግሞ የኢትዮ ዶሮ እርባታ ቤተሰብ ማመስገን እፈልጋለሁ። ቤተሰቡ በጣም ጠንካራ ቤተሰብ ነው።
Supportive ቤተሰብ ነው። በተለይ ደግሞ አንቺ መልመጃ ፖድካስት፣ ምክንያቱም ሀገር የሚቀርጽ ሀገር ነው እየቀረጽሽ ያለሽው።
ዛሬ ጉዴ ፈላ።
አዎ፣ እንዴ ዩኒቨርሲቲዎቹ በጣም ማየት አለባቸው። አንድ ተማሪ ማየት አለበት ስራዬ ብሎ። Like አሁን እኔ ቢዝነስ ላይ ነው ያለሁት፣ መሪ ፖድካስት ነው ያለው አይደል? ዩኒቨርሲቲ ላይ ያለ ሰው ደግሞ ስራዬ ብሎ ማየት አለበት እና መድረስ አለበት እነሱ ጋር። እናደርሳዋለን፣ ችግር የለውም። በዚህ አግዝሻለሁ።
አመሰግናለሁ በጣም።
በዚህ አግዝሻለሁ። ማድረስ አለብን፣ እነሱ ማየት አለባቸው። ይሄ መቀጠል አለበት። ገባሽ? ሀገር የሚጠቅም ነገር ስራ በሙሉ መበረታት አለበት እና ማንንም ምንድነው ማንንም መስማት የለብሽም። በዚሁ በቃ አዎ፣ መታተር። ፖድካስት ሁሌ ጥረት ይፈልጋል አይደለ? አዎ፣ ጥረት ይፈልጋል እና ሁሌ ይህን ጥረት ከጥግ ማድረስ ነው። እና ጥረት ከጥግ የሚደርሰው ደግሞ እሳቤው ከፍ ሲል ነው። እሳቤው ሀገር ከሆነ ለምን አይደርስም? እንደ ሀገር ነው ማስበው። እኔ በኢትዮጵያ የእንስሳት ሐኪም ውስጥ ተጽዕኖ መፍጠር ፈልግ፣ በዶሮ እርባታ ዘርፍ ውስጥ እንደ ሀገር አብዮት ማስነሳት ከሆነ እቅዴ፣ ገባሽ? እንደ ሀገር ዘንድሮ ዓመት የሰራሁት እንደ ሀገር ምን አመጣ? ገባሽ አይደለ? እንደ ሀገር ደግሞ የቤተሰብ result ነው። ገባሽ አይደለ? ከጥግ ቦንጋ ዩኒቨርሲቲ ያለው ደውሎ ቤዛዊት አመሰግናለሁ ካለሽ፣ በጥግ በኩል ደግሞ እዚህ መቀሌ ዩኒቨርሲቲ ያለው፣ እዚህ ደግሞ ሐዋሳ ዩኒቨርሲቲ ያለው፣ ሁሉም ከጥግ እስከ ጥግ ደውለው እንደዚህ ካሉሽ እንደ ሀገር ነው የሰራሽው። በቃ እሱ ነው ውጤት ማለት። ተረዳሽኝ? ውጤት ማለት እሱ ነው። Result ማለት እሱ ነው። እና አንቺም በርቺ።
አመሰግናለሁ፣ በጣም አመሰግናለሁ።
ስለጋበሽኝ አመሰግናለሁ።
ዛሬም እንግዲህ የመልመጃ ፖድካስት አድማጭ ተከታታዮቻችን እስከዚህ ሰዓት ድረስ ከኛ ጋር ስለቆያችሁ፣ ይጠቅመናል ብላችሁም ደግሞ የተሻለ ሀሳብ እንደያዛችሁበትን በማመን ማለት ነው። በቀጣይ ደግሞ ከሌላ ሙያ ጋር እንደዚሁ የምንገናኝ ይሆናል። ተራኪ አፕን አመሰግናለሁ ማለት ፈልጋለሁኝ። ቤዛዊት እሸቱ አብሬያችሁ ነበርኩኝ። መልካም ጊዜ።